ውስጥ
እንዴ እኔ ምን አለ እኔ ብጨርሳት ቃላቶቼን ለምላሴ ላይ እንትን ትልብኛለህ።
እሺ አይ ሮሜ ምዕራፍ 8 ላይ ደግሞ
ስለዚህ ሰው በኃጢአቱ የሚጸድቀው ባመነ ጊዜ ወይስ በተጠመቀ ጊዜ?
ቆይ ስማ፣ ቆይ እስቲ ቆይ እንዴ አሁን ሞት የሚለውን አይደል ማሳየት የፈለግነው?
እሺ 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 ይቅርታ ቀጥል።
ሞት የሚለውን በጥምቀት መሞት የሚለውን አሁን አሳይተናል፣ አሳይተሃል አንተ።
በእምነት
እኛም
እሱማ የኔም እምነት ነው።
ቀጥሎ ደግሞ ሌላ ደግሞ ሌላ አሳይህ። እሺ ችግር የለም። እስቲ ጠብቃ።
ምን የሚል? ምን የሚል?
ስማ ላንብብልህ ክፍሉን።
እሺ አይ no በእምነት የሚል ነው ወይ ለማለት ፈልጌ ነው። ቀጥል፣ ችግር የለም።
ክፍሉን ላንብብልህ።
ይቅርታ።
ቆይ አንተ ዝም በል አሁን። ሮሜ ምዕራፍ 8
እሺ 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 አለቃ።
ቁጥር 10 ላይ እንደዚህ የሚል ቃል አለ። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል ይላል። አሁን እዚህ ክፍል ላይ ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ የሞተ ነው ይላል። የሞተ ነው ብቻ ሳይሆን ደግሞ እያለ ያለው ቁጥር 11 መጨረሻው ላይ የክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ደግሞ እያለም ይናገራል። መሞት ብቻ ሳይሆን የሚሞትም ሰውነት እንደያዝን ይናገራል። ይህ physical ያለውን ሰውነት ሳይሆን ከኃጢአት ጋር comparatively ነው የሚያወራው፣ ከዛ በፊት ባሉ ክፍሎች ላይ ማየት ስለሚቻል ማለት ነው። ስለዚህ በክርስቶስ ኢየሱስ መሆን መሞት ነው ይለዋል ይሄ ክፍል። ጥምቀትንም ልክ ከኃጢአት ጋር ነው አብሮ ያያያዘው ማለት ነው። ለምሳሌ እናንተ ቁጥር 3 ላይ እና 5 ላይ አወራችሁ እንጂ ለምን ቁጥር 12 ላይ ሄደን አናይም? ወይም ደግሞ ከቁጥር 10 ጀምሮ ለምን አናይም? መሞትን አንድ ጊዜ ፈጽሞ ምዕራፍ 6 ቆይ አንዴ ችል ጨርስና ታወራለህ።
ጎበዝ፣ ጥሩ። ወደዛ ከመመለሳችን በፊት አንድ
ብዙ አውርታችኋል እኮ እኔ ስለሰማሁ ነው። አንዴ please።
እሺ።
ምዕራፍ 6 ቁጥር 10 ጀምሮ እንደዚህ ይላል። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና፣ ስለ ክርስቶስ ሲናገር ማለት ነው። በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ጥምቀት ምንድን ነው ስንል ለክርስቶስ እንደሞትን፣ ለኃጢአት እንደሞትን ለክርስቶስ ግን ሕያዋን እንደሆንን ቁጠሩ። ለመቁጠሪያ ነው። በቃ መቁጠሪያ ማለት ምንድን ነው? የምናውጅበት ነው። ይሄን ደግሞ ልክ እንደዛ አድርጋችሁ እመኑ፣ sense አድርጉት ነው እያለ ያለው ጳውሎስ እንጂ ለምሳሌ በክርስቶስ ማመን ያው ምዕራፍ 8 ላይ መሞት ነው ተብሎ ተጽፏል።
የታል?
በጥምቀትም ይህ አሁን ያነበብኩልህ።
የታል? የቱ ጋር ነው ማመን መሞት ነው የሚለው? አሳይ። ቁጥር ስንት ላይ?
አልሰማህም ማለት ነው። እሺ ምዕራፍ 8
በደንብ አድርጌ ሰምቻለሁ። አሁን ላብራራ እንዳትል የጌታ ላብራራ እንዳትል እስክትጨርስ ድረስ ቆይ ቆይ አንዴ አንዴ እስክትጨርስ ድረስ ማብራሪያን ዝም ብዬ ሰምቻለሁ።
ምዕራፍ 8
የጠየኩ ግን በእምነት መሞት የሚል ጥቅስ ነው። እሱን አሳያለሁ ብለን የገባኸው በእምነት መሞት የሚለውን አሳይ።
እሺ ይኸውልህ ምዕራፍ 8 ሮሜ ምዕራፍ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው።
ቁጥር 1 ቁጥር 1 እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም በእምነት መሞት ይላል።
ቆይ እኔ አንዴ አንተ እንደዚህ ያልኩህ አይደለም። ቆይ ካለ በኋላ እነዚህን ሰዎች ቁጥር 10 ላይ ምን ይላቸዋል?
በእምነት መሞት ይላል ወይ?
ቆያ ስማማ ቁጥር 10 ላይ ምን ይላል?
እሺ ቁጥር 10 እሰማሃለሁ።
እሺ ክርስቶስ በእናንተ ውስጥ ቢሆን፣ ቅድም ቁጥር 1 ላይ በክርስቶስ ማንም ቢሆን ኩነኔ የለበትም ካለ በኋላ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው ይላል። እዚህ ጋር ይኸው ደግሞ ሌላ ሞት ነው የሚናገረው፣ በየት የሚገኝ ሞት በክርስቶስ ኢየሱስ ቁጥር 10 ላይ
አሳየኝ። በእምነት መሞት የሚለውን በእምነት መሞት የሚለውን አሳየኝ። ቁጥር 10 ይኸው ላንብብላችሁ። ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። በእምነት መሞት የሚል አለ?
አዎ አሁን እሱ ጥያቄ ነው የሚነሳው።
አለ ወይ? በእምነት መሞት የሚል አለ ወይ?
ምንድን ነው አንተ ቅድም ቆያ እሺ ልመልስልህ።
የጌታ አይ የጌታ ምን አይነት ስራ ነው የምትሰራው?
ቅድም አንተ በጥምቀት ብቻ መሞት እንዳለ ነው የነገርከን ነው መጽሐፉ።
በጌታ ስም አይደለም፣ አይደለም። እንደዛ አታርግ፣ እንደዛ አታርግ። ጌታ የጌታ አክብሬ ቆይ አዳምጥ፣ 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 አዳምጥ።
ይሄው በክርስቶስ መሆንም ራሱ መሞት ነው ይለዋላ።
አክብሬ ረጅም ሰዓት ስታወራ ሰምቻለሁ፣ ግን ሌላ አይነት ድራማ ለመፍጠር አትሞክር። የሌለን ቃል ያለ አስመስለ ከዛን ረጅም ጊዜ ስላወራ የመለሰ ለማስመሰል አትሞክር። እያንዳንዷን ቃል የጠየኳትን አዳምጥ፣ አዳምጥ።
በጥምቀት ነው የሚለው ክፍሉ። እሺ በጥምቀት ይላል።
መጀመሪያ የጠየኳትን እያንዳንዷን አውቃታለሁ።
በቃ ተሙ ደቂቃ ስጠንና እናውራ። ቆይ እንደዛ ከሆነ ደቂቃ ይስጠን።
ስለዚህ በደቂቃ እናወራም፣ በጀመርነው ነው የምንጨርሰው።
እንደዚህ አካሄዱ no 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 ልክ አይደለም አካሄዱ።
በእምነት መሞት የሚል የለም።
ተሙዬ እኔም ጥያቄ እጠይቃለሁ፣ አንተም ጥያቄ ትጠይቃለህ። ተሙ ደቂቃ ስጠን። እንደዚህ አይነትማ አይደለም።
ትጠይቃለህ። አሁን የጠየቅኩህን መልስ መጀመሪያ። በእምነት
ቆይ ደቂቃ ይስጠን።
ኢዮብዬ ኢዮብዬ እንዴት እናርግ? ባሮክ ይግባና ባሮክ ደቂቃ ያዝ። እኔ ስራ ቦታ ስለሆንኩ እንዳረብሻችሁ ብዬ ነው። ወይስ እንደዚሁ ታምኑኛላችሁ?
ችግር የለውም። ተሙ።
ሁለታችሁም ደቂቃ ቢይዝላችሁ ታምኑኛላችሁ? በቃ በቃ ስላችሁ ወዬ ወዬ መጀመሪያ ተደማመጡ።
ተሙ። እሺ ተሙ ስማኝ። አሁን ጥያቄ
እሺ።
ጠይቄ በእምነት እሺ፣ አንተ ራሱ አሁን አንዴ ባለህበት ቅጽበት ክፍሉን
ቆይ እስኪ ለተሜ ላስረዳ።
እሺ ሁሉ መልሱልኝ።
አንዴ ለተሜ ላስረዳ። አንዴ mute አድርግ እስኪ ሌሎቻችሁ። ተሜማ mute አድርግና እንዲሰማ mute አድርገው አንተ። እዛው ምዕራፍ ላይ እዛው ቁጥር ላይ 6:3 ላይ ተሰቅላችኋል ይላል። እንዴት እንደተሰቀለ ይንገረን brother። ያኔ በእምነት ይልሃል ሳይወድ በግዱ። ከዛም በኋላ ያው ነገር ለጥምቀትም ይሰራል።
እሺ፣ እዛው ክፍል ላይ በእምነት ይላል ወይ ነው አሁን የኔ ጥያቄ። ኢዮብ እንደዛ መሰለኝ የጠየቅከው አይደል?
እኮ እንዴት ገብቶኛል። እንደዛው
ኢዮብ ይላል እዛ ላይ።
ትክክል። እኔ የጠየቅኩት እሱን ነው።
አሁንም እየሰማ አይደለም ተሜ። ተሜ እየሰማ አይደለም። እኔ ያልኩት ምንድን ነው?
በእምነትም በጥምቀትም አይልም። እሺ እቺን ልመልስላችሁ። በእምነትም በጥምቀትም አይልም።
ጥያቄውን አልሰማህም ተሜ፣ ጥያቄውን አልሰማህም። ጥያቄ የሚለው ምን መሰለህ ተሜ፣ 6 ቁጥር ላይ ተሰቅላችኋል ይላል። የቱ ጋር ነው የተሰቀልከው ብለህ ኢዮብን ጠይቀው። ከዛ ሳይወድ በግዱ በእምነት ይልሃል። እዛው ቦታ ላይ ደግሞ በጥምቀትም በእምነት ጥምቀቱንም በእምነት ይልሃል፣ ሞቱንም በእምነት ይልሃል። ሳይወድ በግዱ።
እኔ በምለው ላይ ነው ወደ አንተ የራስህን በል እኮ ነው የተባልከው።
ምን ያስጨንቃል? ቆይ ቆይ ኢዮብዬ ቆይ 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 አንድ ጊዜ ቆይ፣ እዚህ እቺን ልበል። እነ አማን ሻሎም ተመርጠናል ያሉት በእምነትም አይደለም፣ እሱ ነው የመረጣቸው። ስለዚህ አሁን ተመርጠናል ስላለ ብቻ ድኗል? የሞተለት እኮ ስለተመረጠ ነው፣ አምኖ አይደለም። ኢዮብ ደግሞ አምኜ ነው ቢል በኢዮብም በአማንም doctrine ላይ የኔ እምነት አልተመሰረተም። ተረዳኝ ዳኒ? አሁን መለስኩልህ። በኢዮብ ላይም የኔ doctrine አልተመሰረተም ወይ? ፔትሪ ቆይ ይቅርታ፣ ሁላችሁንም በኢዮብ doctrine ላይም የኔ አልተመሰረተም፣ በአማንም doctrine ላይ የኔ አልተመሰረተም።
ተምዬ ተሙዬ ጥምቀት መሞቻ
ወይ ፔትሪ ቀጥል። ወይ ምን አልከኝ ፔትሪ? ምን አልከኝ?
የተጠየቀው ጥያቄ ምን መሰለህ? እንዴት ነው የተሰቀልከው ብለህ ጠይቀው።
ፔትራ ምን አልከኝ?
ጥምቀት መሞቻ ነው የሚል ማስረጃ ያምጡ።
እንዴት እንደተሰቀለ ጠይቀው።
ጥምቀት መቀበሪያ ነው እንጂ መሞቻ ነው የሚል የለም እኮ።
እሺ አሁን በደቂቃ ላደርገው ስለሆነ ሁላችሁ ተረጋጉ። የጌታና ኢዮብ እዚሁ ክፍል ላይ በደቂቃ ይወያዩ። እንትን ሳትሉ ኢዮብ አስረዳ። ስንት ደቂቃ ይበቃል ኢዮብ ለማስረዳት? ከዛ የጌታ ደግሞ በዛው ደቂቃ ልክ ያስረዳል። ከዛ ወደ ጥያቄና መልስ ቢገባ ይሻላል ክርክር ከምናደርገው። ተባረኩልኝ። ስንት ደቂቃ ይበቃል?
Okay፣ እሺ፣ ሶስት ሶስት ደቂቃ፣ ሶስት ሶስት ደቂቃ እናድርገው።
በቃ ለአንተ 3 ደቂቃ ሰጥቻለሁ።
ግን ጥያቄ አልተመለሰም።
እሺ። አልተመለሰም፣ መልስ የለም።
ተሙ።
እኔን አትጠይቀኝ፣ መልስ የለም። እንዴ ለማን ነው የምትዋሹት? መልስ የለም፣
Thank you.
መልስ የለም። በቃ ስለዚህ እዛው ላይ ተወያዩ። ሶስት ሶስት ደቂቃ አንተ 3 ደቂቃ ተጠቀም።
ግልጽ አይደለም። መልስ ጥያቄው ትክክል አይደለም ተሙዬ፣ ጥያቄው ትክክል አይደለም።
እሺ ፔትሬ እሺ
ጥያቄው
እሺ አስረዳኝ ጥያቄውን ፔትርዬ።
መልስ ካለ መልስ።
ይኸውልህ፣ ጥያቄው ትክክል አይደለም። ጥምቀት ማለት መሞቻ ነው የሚል ማስረጃ ኢዮብ አያመጣም። ጥምቀት ማለት መቀበሪያ ነው። ግልጽ ነው አይደለም?
በእምነት መሞት ነው የሚል አንተ ታመጣለህ?
ልክ እንደ አዳምጠኝ። ጥምቀት ማለት መሞቻ ነው የሚል ማስረጃ ታመጣለህ።
አይ አሁን ገብተህ ጠያቂ ሆነ አዳምጠኝ እያልክ ነው ያለው። በእምነት መሞት የሚል አለህ አንተ?
አዳምጠኝ ኢዮብ አዳምጠኝ።
እሺ።
እኛ ከክርስቶስ ጋር እንደተሰቀልን አምነን ነው አይደል? እንሄዳን ነው። ጳውሎስም እያለ ያለው አሮጌው ስጋችን ከክርስቶስ ኢየሱስ ጋር ተሰቅሏል ሲል አምነን ነው እንጂ እኛ የዛሬ 2000 ዓመት ከኢየሱስ ጋር አልተሰቀልንም፣ አልነበርንም። ጥምቀት ነው መሞቻችን። ልክ በጥምቀት ከሞትም በኋላ ነው I mean በመስቀል ከሞትም በኋላ ነው በጥምቀት የምንቀበረው። ስለዚህ ኢየሱስ ክርስቶስ እንደተሰቀለ አምነናል። ስናምን እኮ መሰቀላችንም እኮ እያመን እኮ ነው። ይሄን ነው እያለ ያለ መጽሐፉ። ልክ የዛሬ 2000 ዓመት ኢየሱስ ተሰቅሏል ብዬ ሳምን እኔም አብሬ ምን ብዬ ያለው እያልኩ ነው፣ ተሰቅያለሁ ብያለሁ እኮ ብዬ እያመንኩ ነው። ስለዚህ ጥምቀት ማለት መሞቻ አይደለም። ጥምቀት መቀበሪያ ነው። ግልጽ ነው። በአዲስ ሕይወት ለመመላለስ ምን ምን ምንልበት ነው?
ከጌታ ጋር አውሩ። የጌታ በጥምቀት ከእርሱ ጋር እንቀበራለን ብሎኛል። ቀጥል ከእሱ ጋር።
አይደለም። አሁን ይኸውልህ ዮቤ ምን
አብሩ፣ ሁለታችሁ አውሩ እስኪ።
አይደለም፣ እኔ ከእሱ ጋር ለምን አወራለሁ? አሁን እናንተ የጀመርነው አለ እንጨርስና
አሃ፣ እሱ የተለየ ሀሳብ ይዞ መጣ። የተለየ ሀሳብ ይዞ መጣና ኢዮብ ተሳስተሃል አለኝ።
የተለየ ሀሳብ እያልመጣ ነው ኢዮባ።
ይሄን ደግሞ አንተ ነው ያልከኝ፣ አንተም
እኔ
አይደለም ቆይ አሁን
ብለኸኛል። ስለዚህ አብራችሁ ጨርሱ አልኳችሁ።
በጌታ ስም በቃ አውሩ እናንተ።
No way የተለየ ሀሳብ የለውም። መጽሐፉ የሚለው ኢየሱስ
በደቂቃ ሲባል ጥያቄ አለ።
የተለየ ሀሳብ
እንደተሰቀለ ማመን ማለት አብሮ
ቆይ እስኪ ማን ነው
ከሌለው እሱ
መሰቀል ማለት ነው።
ያስወጣው?
በቃ
የጌታ እንዴት ወጣ ደግሞ?
ራሱን የወጣው
ቆይ ቆይ አንድ ጊዜ፣ ቆይ አንድ ጊዜ እኮ ገብቶኛል።
ቻው ብሎ ነው የወጣው ራሱ።
ራሱ ነው የወጣው።
ያ
ቻው ብሎ ወጣ። አቃተው።
መብቱ ነው። በቃ እንደዚህ በቃኝ ብላችሁ ውጡ። በቃ በቃኝ ብላችሁ ውጡ። መጽሐፍ ቅዱስን ክፈቱ። አንዋሽ ለቃሉ። እዛው ርዕስ ላይ መወያየት ካለብን እንወያያለን። አለቀ በቃ እንጂ እኔ ለማንም በኢዮብ doctrine ላይ የኔ አልተመሰረተም፣ በአማንም doctrine ላይ አልተመሰረተም። በቃሉ ላይ ግን የተመሰረተ doctrine ን ይዘን እንቀጥላለን ማለት ነው። ፔትራና ኢዮብ በደቂቃ አውሩ። ኢዮብ ቀጥል፣ ፔትራ ቀጥል።
Okay, thank you ተሜ።
ተውዬ ይኸውልህ
እንግዲህ ሮሜ 6 ላይ እያወራን ነው። ሁላችሁም እንደምታዩት ሮሜ 6
ቆይ ኢዮባ አንዴ አንተም ጥያቄ መልስ። ኢዮባ ጥያቄ መልስ።
ቆይ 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 ማብራሪያ የኔ ነው።
ኢየሱስ ተሰቅሏል ብሎ ማመን ቆይ አይደለም፣ እስካሁን እኮ ጠየቅ ምንም እኮ ልትመልስ አልቻልክም።
ሰዓት ሲሰጥ ታብራራለህ፣ ከዛ ትጠይቀኛለህ። ፔትራ የማብራሪያ ጊዜን የተሰጠን ማብራሪያ ጊዜን የተሰጠን እናብራራ፣ ከዛ ትጠይቀኛለህ፣ ጠይቀሃለሁ።
ነው ወይ ጥያቄ ይኸውልህ፣ ዳኒ ጋር እኮ ነው ውይይታችሁ ኢዮባ፣ ውይይታችሁ እኛ ጋር አይደለም፣ ዳኒ ጋር ነው የጀመራችሁ።
ዳኒ ወጥቷል። ዳኒ ወጥቷል። አንተ ዳኒ አይደለህም። ግልጽ ነው።
እሺ አንተ ከየት አምጥተህ ነው ታዲያ?
Thank you ስላዳመጥከኝ።
ከየት አምጥተህ ነው?
ጠያቂ ለመሆን መጀመሪያ ቤቱ ባወጣልህ ሕግ መመራት አለብህ። ቤቱ ደቂቃ ተሰጥቷችሁ ክፍሉ ላይ አብራሩ፣ ከዛ ወደ ጥያቄና መልስ ነው ያለው፣ በዛ ትሄዳለህ። አይ እኔ እንደፈለግኩ ነው የሚሄደው የምትል ከሆነ እንግዲህ ከቤቱ ባለቤት ጋር ታወራለህ፣ እኔ ዝም እልልሃለሁ ማለት ነው። ገብተህ ጠያቂ ነው የሆንከው።
እሺ ቀጥል።
በነገራችን ላይ ሀሳብ ካለ ሀሳብ ላይ አተኩር። Thank you። እሺ ይችን ብቻ ልበልና ከዛን ለቴዲ ቦታ ለቃለሁኝ። ትጠይቀኛለህ፣ አትጠይቀኝም ማለቴ ግን አይደለም። እሺ ሮሜ ምዕራፍ 6 ላይ ሐዋርያው ጳውሎስ ስለ ጥምቀት ቴዎሎጂ በደንብ አድርጎ ያስረዳል። ጥምቀትን ሰዎች ከክርስቶስ ነጥለው ሌላ መዳኛ መንገድ አድርገው ተረዱ ማለት ወይንም ደግሞ ጥምቀት ዳግም መወለጃ አይደለም፣ የኃጢአት ስርየት አያሰጥም፣ ከክርስቶስ ጋር አንድ አንሆንበትም፣ ክርስቶስን አንለብስበትም አሉ ማለት መጽሐፍ ቅዱስን አያውቁም፣ ክርስቶስ አልገባቸውም፣ ለመጽሐፍ ቅዱስ ባዕድ የሆነ ትምህርት ይዘው መጥተዋል ማለት ነው። ማስረጃ ይኸው መጽሐፍ ቅዱስን ጠቅሼ ነው የምነግራችሁ። ዮሐንስ ወንጌል ምዕራፍ 3 ላይ ዳግም ውልደት እንደሆነ ተናግሯል። ሮሜ ምዕራፍ 6 ላይ ደግሞ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ ጥምቀት አንድ መሆኛ ነው ያለን ማን ነው? ጳውሎስ። ገላትያ ምዕራፍ 3 ቁጥር 27 ላይ ደግሞ ምን አለ? የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። ስለዚህ ጥምቀት ክርስቶስን መልበስ ነው። ጥምቀት ለኃጢአት ስርየት ነው። አዎ። ማን ያለን? ጴጥሮስ ራሱ። ጳውሎስም ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ቁጥር 38 ላይ ወንድሞች ሆይ ምን እናድርግ ባሉ ጊዜ ምን አለ? ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ምን ያገኙ ዘንድ? ኃጢአታቸው ይሰረይ ዘንድ። ያዙ እንግዲህ የሐዋርያት ሥራ ምዕራፍ 22 ላይ ደግሞ ቁጥር 16 ላይ ራሱ ጳውሎስ ሄዳ ነው በዚህ መልኩ ነው። ሐናንያ እንዲህ አለው፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው። አያችሁ፣ አምኗል እኮ መንገድ ላይ እያለ በደማስቆ መንገድ ጌታን ሲያገኘው ጌታ ሆይ ምን ላድርግ ብሎ እኮ ጠይቋል። ወደ ከተማ ሂድ ታድርገው ዘንድ ስለታዘዘው በዛ ይነግሩሃል አለው። ልክ ተጠመቅ ከኃጢአትም ታጠብ ሲባል አረ ጌታን አግኝቻለሁ እዛው ይበቃኛል አላለም። ተጠመቀ። ስለዚህ ለኃጢአት ስርየት ጥምቀት ይኸው አሁን የጠቀስኩት እንዳለ በማስረጃ ነው። ሮሜ 6 ላይ ጥምቀት ከክርስቶስ ሞትና ትንሣኤ ጋር አንድ የምንሆንበት እንዲሁም ቁጥር 4 እንዲህ ይላል፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ። ስለተመላለስን ይላል አይልም፣ እንድንመላለስ ለማግኘት እንደማለት ነው። ለመብላት ታጠብክ ከተባለ የታጠብከው ለምንድን ነው? ለመብላት። ውጤቱ መብላት ነው። ይሄም ምንድነው ውጤቱ? በአዲስ ሕይወት መመላለስ። በአዲስ ሕይወት መመላለስ ክርስቲያኖች መዳን ነው፣ ድህነትን ማግኘት ነው። በአዲስ ሕይወት ካልተመላለስንማ በጨለማ ነን እኮ። ከጨለማ የወጣ ነው በክርስቶስ ኢየሱስ ነው። ጥምቀት ደግሞ ጸጋውን የምንቀበልበት ነው። ስለዚህ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ከምኑ ጋር አንድ ለመሆን? ከሞቱ ጋር። ከሞቱ ጋር አንድ የሆነው በምንድን ነው? በጥምቀት። የተቀበርነውስ በጥምቀት። ይኸው መጽሐፉን የሚለው። ከዛስ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ስለዚህ ሰው በትንሣኤው ለመተባበር በምኑ መተባበር ያስፈልገዋል? በሞቱ። ዘሎ የለም፣ መሰናክል አይደለም። በሞቱ ሳትተባበር ትንሣኤ ማለት አይቻልም። ምን ማለት መሰላችሁ? ጾሙን ጾመን ነው ትንሣኤ የምናከብረው። ልክ እንደዛ ማለት ነው። በሞቱ መተባበር ያስፈልጋል። ለምን? በትንሣኤው ለመተባበር። ቁጥር 6 ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ከዛስ የሞተስ ከኃጢአቱ ጸድቋልና። የሞተ ነው ከኃጢአቱ የጸደቀው። ሞት በምንድን ነው? ቁጥር 3 ላይ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር እንደተቀበርን አታውቁምን ነው የሚለው።
ስለዚህ ጥምቀት የምንሞትበት እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። እግዚአብሔር ይስጥልኝ።
እሺ ኢዮባ፣ ርዕሱ የነበረው ያው አንተ እንግዲህ ትምህርት ወይም ስብከት አድርገዋል። ርዕሱ የነበረው እሱ አልነበረው ወይም ጥያቄ የነበረው ማለት ነው። አሁን አንተ ጥምቀት የሚለውን ሀሳብ መሞቻ ነው ብለሃል። ይህን ደግሞ ደጋግመህ ስትናገር ነበር። እንደዛ የሚል የመጽሐፍ ቅዱስ ክፍል ማምጣት አለብህ። ጥምቀት መሞቻ ነው የሚል።
አዲሱ መደበኛ ነው የሚለው ይሄ አሳይቼ ልወርድ ነው። እዮባዬ ከፈቀድክልኝ ይኸው ይታያላ። ውይ
አዎ።
ተነካካብኝ። ቆይ
ቁጥር ስንት ላይ?
ሮሜን አዲሱ መደበኛ ሮሜን ተነካካብኝ። ቆይ ላውጣልህ ድጋሜ።
ቁጥር 4፣ ቁጥር 4 ነው። ቁጥር ስንት? ቁጥሯን ብቻ ንገረኝ። እኔ ይዤዋለሁ።
የቁጥር 3ን ማብራሪያ ማለት ነው።
ቁጥር 3 እሺ።
እሱ ነው በጥምቀት ሞትን የሚል አለ። ምን ሞተው በጥምቀት ነው የሚል አለ ተጽፏል። ተነካካብኝ።
አትሸኩላ ዶክተር ዲያቆን ናታን ምን ያስቸኩላል? ተረጋግተህ ይኸው አትነካካው።
ተነካካብኝ ነው ያልኩት። ቸኮልኩ አላልኩም ወንድሜ። ተነካካ ስልክ እኮ ነው። ይኸው በጥምቀት ሞተን ከእርሱ ጋር ተቀብረናል።
እሺ።
ልመልስልህ ፔትራ፣ ያው 6:3 እስከ 4 ያለው ማብራሪያ ማለት ነው።
ይህ እና እሱ ማብራሪያው ላይ የምታወራው
አዲሱ መደበኛ የፕሮቴስታንቶች መጽሐፍ ቅዱስ።
ገብቶኛል። ሮሜ ማብራሪያውን ነው የምታወራው ወይስ ራሱ ክፍሉ ላይ ያለውን ሮሜ ነው ራሱን ነው
ሮሜንማ ኢዮብ አብራራልህ።
የምታነበው?
ማብራሪያው ደግሞ ፕሮቴስታንቶች የሚያብራሩበት
ስለዚህ ወዳጅ እሱ እኮ እይታ ነው። ይኸውልህ አዲሱ መደበኛ ትርጉም አንተ አሁን ያመጣ የሚመስለው ከጥቅሱ ነው።
እይታ ማለት
ከጥቅሱ እንደሱ የሚል አለ?
አዎ፣ ቁጥር 3 ላይ አሳየህ ኢዮብ እኮ
ጥቅሱ ላይ እኮ ነው፣ ማብራሪያው ላይ ሳይሆን ጥቅሱ ላይ።
አዎ፣ ጥቅሱ ላይ አዎ፣ እንደዛ ይላል። ይኸው ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል።
እና የት አለ ጥምቀት መሞቻ የሚል የት አለ?
ከሞቱ ጋር አንድ ለመሆን እኮ የተጠመቅነው ከሞቱ ጋር አንድ ለመሆን ነው። አንድ ለመሆን ምን ማለት ነው?
ወረድ ብለህ አብራራው እስኪ።
ለምን ወረድ ላለው? ይኸው ጥቅሱም ይላል ማብራሪያውም ይላል።
No ወይ ወረድ ብለህ አብራራዋ።
ከጥምቀት
እንዴት ነው የተሰቀላችሁ፣ እንዴት ነው የሞታችሁ የሚለውን ያብራራል አለ። ወረድ ብለህ አንብበው።
ይሄን ክፍል እንዴት ነው የምትፈተው? መጀመሪያ ግን ከእሱ ጋር ከሞቱ ጋር
አዳምጠኝ። ጥምቀት ማለት መቀበሪያ ነው። መጽሐፍ ቅዱሳችን ጥምቀት መቀበሪያን እንጂ ጥምቀት መሞቻን አያደርገውም።
አይልም አይልም። መቀበሪያ ብቻ
ግልጽ ነው።
መቀበሪያ ብቻ አይልም። አሁን እዚህ ጋር ይኸውልህ፣ ቆይ ልብ ብለህ ከክርስቶስ ኢየሱስ ጋር ይላል። አሁን ቃሉን ነው እሺ። ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን አንድ እንሆን የተጠመቅን እሺ፣ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን እንዳመንን አይልም። እንደተጠመቅን አታውቁምን ይላል። ከዛን ይሄን ክፍል ልክ አሁን አንተ እንዲሁ መረዳት ስለሚከብድ ለሚከብዳቸው ሰዎች ፕሮቴስታንቶች ምን አረጉ? ማብራሪያ ሲያስቀምጡ በጥምቀት ሞተን ከእርሱ ጋር ተቀብረናል ብለው ማብራሪያ አስቀመጡ ማለት ነው። በጥምቀት ምንድን ነው? ሞተን
ይኸውልህ ወረድ ብለህ እዛው ክፍሉ ላይ አንብበው ወዳጄ። ራሱ ሮሜን ሙሉን እናንብበው።
ባሮጌው
ሙሉን ስታነበው ነው የሚገባ። ጥምቀት ማለት እየሰማኝ ነው ወዳጄ?
እንግዲህ ይሄን ክፍል እሺ፣ ይሄን ትቀበለዋለህ አትቀበለውም?
ራሱ ሮሜ 3 ላይ በደንብ እናንብበው። ራሱ ሮሜ 3 እናንብበው።
እሺ
ቀጥል። ሙሉን እያነበብን ቀጥል። ቀጥል።
ይሄን ማብራሪያ ትቀበለዋለህ ወይስ አትቀበለውም?
ወዳጄ ጳውሎስ ያብራራዋል። መጽሐፍ ቅዱስ ያለ ማብራሪያ የተወው ክፍል አንድም የለም።
አይ ጳውሎስንማ አልቀበልም። ጳውሎስን
ተጨማሪ ማብራሪያ ስለምንፈልግ ስለማይገባን ነው እንጂ የመጽሐፍ ቅዱስ ትርጓሜ እዛው መጽሐፍ ቅዱስ ላይ ነው ያለ፣ እዛው ላይ ያለ ትርጉሙ። ስለዚህ እዛው ላይ ግባና ሮሜን እየፈታን መሄድ እንችላለን።
በነገራችን ላይ
እዛው ነው ትርጉሙ ያለ። ግልጽ ነው።
በነገራችን ላይ ለአንተ የፕሮቴስታንትን commentary ያመጣሁልህ እንጂ ወደ early church father ከሄድንማ ጭራሽ እንትን ትላለህ። ስለዚህ በዚህኛው ትርጓሜ ትቀበለዋለህ? ይህን ትርጓሜ
ወዳጄ ሮሜ 6 ላይ ነው እያወራን ያለ ነው። ሮሜ 6 ላይ ሙሉን አንብብ።
ያ ስድስት ላይ
ጥምቀት ምን እንደሆነ ይነግርሃል። እንዴ
ይኸውልህ ወንድሜ፣ እሺ አሁን ተረጋጋ። አሁን ኢዮባን ዝም ብዬ አስፈቅጄ ነው መሀል የገባሁት። ትቀጥላላችሁ። Okay፣ ለመጨመር አይደለም። የአንተ መጽሐፍ ቅዱስ ማብራሪያ ይህን ክፍል በጥምቀት ሞተን ተቀብረናል ይላል። በምን? በጥምቀት ይላል። አንተ ደግሞ በጥምቀት አልሞትንም okay እያልክ ነው። Okay?
ወዳጄ ጥምቀት ምንድን ነው? እስኪ ንገረኝ እስኪ።
በቃ ኢዮባዬ ቀጥሉ።
በጥምቀት ይሞታል?
እንደው ይህንንም
በጥምቀት ግብዓተ መሬት ይፈጸማል እንጂ ጥምቀት መሞቻ ይሆናል እንዴ? ከክርስቶስ ጋር ስትሰቀል ነው የምትሞተው።
ሌላ መጽሐፍ ደግሞ እናስክድ ናትሻ።
እየሰማኝ ነው?
ያ ወይ ሌላ መጽሐፍ ደግሞ እስኪ
ጣልቃ ጣልቃ ልግባ።
ሙሉውን አንብብና አንብበው፣ ራሱ ስድስትን አንብበው፣ እያነበብ ነው እንቀጥል። ምንም አዲስ ነገር አላመጣህም። አዲስ ነገር ያመጣህ አስመስል አታውረው ማለት ነው። ሙሉን ቀጥል።
እስቲ አንዴ በሀሳባችሁ አንዴ ልግባ።
አሁን እሱን ከአንድ ጀምረህ ወይም አውራውና ከዛ በኋላ ወደ ምዕራፍ 6 ቁጥር 3ን ከዛ 4፣ 5፣ 6 እያል እያነበብን እንቀጥል። ግልጽ ነው።
Okay።
በዚህ ሀሳብ ላይ አንዴ ልግባ።
ከአምስት ከአምስት ብንጀምር አሪፍ ነው።
አሁን ናትሻ ሲያሳይ ፔትራ
ምን አልከኝ
ሙሉ አልተነበበም ብሎ እንደው ለመሸሽ ሞክሯል።
እዮብዬ?
እና ተሜ ይህን መጽሐፍ ታውቀዋለህ እንዴ?
ወይ የአዲስ ኪዳን ማብራሪያ አውቀዋለሁ።
ወዳጅ ማብራሪያ ጋር አይደለም እናንተ ይኸውልህ፣ እየሰማኸኝ ነው።
የማን መጽሐፍ ነው?
እዛው ክፍል ግባና አሁን ኢዮብ ይኸውልህ፣ ኢዮብ እባክህ ኢዮብ ረጅም ሰዓት እኮ አውርተሃል ኢዮባ።
ቆይ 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 ፔትራዬ እንሄዳለን፣ ጥቅሱ ጋር እንሄዳለን። ሄጄ አንብቤ ሙሉ እስከ 6 ተርጉሜልን የወጣሁት እኮ አይደለ? ሀሳባችንን እስከ 6 አብራርቻለሁ።
አይደለም ስብከት ነው ሰርተህ የወጣኸው። ስብከት ስብከት ጭራሽ
ስለዚህ ጥቅሱን አልሸሸሁትም።
አንድ የሚያግባባ
አንዴ ስማኝ፣ አንዴ ስማኝ፣
በጥምቀት ኃጢአት ይሰረያል የሚል ነው
ሀሳብ ማካፈል እችላለሁ።
እዮብዬ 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 ይቅርታ፣ አንድ ጊዜ አይ ትግባባላችሁ።
ቆይ እየተግባባን ነው። አንዴ ይህን ላሳያችሁ።
ቆይ አንድ ጊዜ ይቅርታ።
እዛው ክፍል ላይ ጨርስ ተሙዬ።
ነብዩ ቆይ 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 ፔትሪ host ነኝ፣ ይቅርታ። ቆይ እኔ ነኝ ወንድሜ። ትቀጥላላችሁ ከኢዮብ ጋር፣ ሌሎቻችሁ ጣልቃ አትግቡ። በስርዓት አውሩ ምናምን ምናምን አትበሉ። ሁላችንም ራሳችንን የቻልን ቤተ እምነት እየተከባበርን ሳንሰዳደብ የምንቀጥል ሰዎች ስለሆኑ ኢዮብና ፔትራ እያወሩ ነው። ነብዩም ሌሎቻችሁም ምንም ነገር አትበሉ። ቀጥሉ። ኢዮብ በስነ ስርዓት እናንተ ተወያዩ፣ እኛ እንማርበት።
እሺ 6 ሮሜ 6 4 ላይ ግባ።
Thank you ተሜ። አሁን ላሳይ የፈለግኩት አንድ ነገር ነው። ማነው ፔትራ፣ አንዴ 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 እሺ፣ ወደ ክፍሉ እንመለሳለን።
እባክህ ኢዮባ። ኢዮባ።
ቅድም አይተነው ዳሰነውም ስላለፍን እንደግመዋለን። ግን እዚህ ውስጥ ያላችሁ ሁላችሁም ክርስቲያኖችም ፕሮቴስታንቶችም እንድታዩት የምፈልገው የአዲሱ መደበኛ የግርጌ ማስታወሻ በፕሮቴስታንት scholar ኦች ወይም ሊቃውንቶች ማብራሪያ የተሰጠበት ነው። አይ እሱ ቢልም እኔ አልቀበልም የሚል ሰው ካለ ቆይ አንዴ አንዴ ቆይ አንዴ
ርዕሳችን እሱ አይደለም። እባክህ ተሜ ተሜ እባክህ ስለ አዲሱ መደበኛ ልናወራ ርዕስ አታስቀይር። አሁን ጥምቀት መሞቻ ነው ብለህ አምጥተሃል።
አላስቀየርኩም። እዛው ጥቅስ ላይ የተሰጠ ማብራሪያ ነው ያነሳሁት።
እሱን ማስረጃ ልጠይቅ ነው የገባው። እባክህ ኢዮባ አሁን ስለሱ ስለ አዲስ ኪዳን ስለ አዲሱ መደበኛ አላወራንም።
እዛው ጥቅስ ላይ የተሰጠ ማብራሪያ ነው ያነሳሁት።
እባክህ ስለ ጥምቀት ነው ርዕሱ። እባክህ እዛው ሮሜ 6 ላይ እናወራ።
ስለ ጥምቀት ከማን ጋር ነው ማወራው? ቆይ ፔትራ፣ ስለ ጥምቀት ከማን ጋር ነው ማወራው? ከፕሮቴስታንት ጋር ነው አይደል? አይደለህም እንዴ አንተ?
እንዴ ጭራሽ አይደለም እንጂ ስለ ሞታችን ራሱ አምነን ሞትን የሚል የላችሁም ከሆነ ያልክ እኮ ስትል የነበረው።
ፕሮቴስታንት አይደለህም እንዴ አንተ? ፕሮቴስታንት አይደለህም አንተ ሲጀመር?
እኔ የወንጌል አማኝ ነኝ።
እኮ ፕሮቴስታንት።
የወንጌል አማኝ ነኝ። አሁን ሌላ ርዕስ ውስጥ አንግባ እባክህ።
ቆይ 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 አልገባውም።
ኢዮብ ምዕራፍ ኢዮብ እባክህ።
ይኸው ስለ ፕሮቴስታንት ይኸውልህ ስማኝ አንዴ።
ኧረ በኢየሱስ
ስለ ፕሮቴስታንት ስናወራ ከፕሮቴስታንት scholar ኦች ምን ተባለ የሚለውን አትጥቀሱብኝ እንዴት ይባላል?
ለምንድን ነው ርዕስ የምታስቀይር? አንተ እዛው ማብራሪያ አለልህ። ለምንድን ነው ዝም ብለን በቃ የሆነ እውቀት አለን ለማለት ሲባል ሌላ ነገር ውስጥ የምትገባ?
ይኸው እዛው መጀመሪያ scholar ኦች ያነሱትን ማብራሪያ እኔ ቆይ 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 ይኸው ክርስቲያኖች ተመልከቱ።
መጽሐፍ ቅዱስ እዛው ማብራሪያ አለው። በቃ እዛው ላይ ነው ትርጉሙ ያለው መጽሐፍ።
ምንም እንዳይነበብ ብትፈልግም እኔ ከማንበብ አልመለስም። ተመልከቱ ቁጥር 3 ላይ
ለምንድን ነው ጥያቄን ማትመልስ አንተ ኢዮብ?
ይኸው እየመለስኩ ነው።
እንዴ ጥምቀት መሞቻ ነው ብለህ እኮ ነው ያመጣህ አይደል?
አዳምጥ አዳምጥ። ሊያውም በአንተው
እንዴ አምጣ ማስረጃ።
ይኸው እመልስልሃለሁ።
ኧረ በኢየሱስ ሮሜ እዛው
አዳምጥ። በአንተው ሰዎች ነው እየመለስኩልህ ያለሁት። አረ ስማ እንዴ እባክህ ፔትራ፣ እባክህ እባክህ ተው ጎበዝ። እንዲህ ይላል። ይኸውላችሁ ይሄ አዲስ ኪዳን ማብራሪያ የፕሮቴስታንቶች መጽሐፍ ነው። እንደዚህ ይላል ቁጥር 3 ላይ ከዚህ ላንብብ፣ እናንተ እዛ ተመልከቱ። በክርስቶስ ስናምን በሞቱ እንጠመቃለን። ጥምቀትን በምንቀበልበት ጊዜ በውሃ ውስጥ ስንገባ በመንፈሳዊ ይዞታ ኃጢአታችን ይታጠባል። አሮጌው የት ስንገባ ነው ያለው? ጊዜ በውሃ ውስጥ ስንገባ ነው ኃጢአታችን የሚታጠበው ነው የሚለው። እሺ አሮጌው ኃጢአተኛ ሰውነታችንም ይሞታል። ከዚህ በኋላ ከውሃ ውስጥ እንወጣለን፣ በክርስቶስ አዲስ ፍጥረት እንሆናለን፣ አዲስ መንፈሳዊ ሕይወት ይኖረናል። ከዛ ሁለተኛ ቆሮንቶስ 5:17ን ይጠቅስና እንደዚህ ይላል። ስለዚህ የጥምቀት መንፈሳዊ ትርጉም የአሮጌው ኃጢአተኛ ሰው ስጋችን መሞትና የአዲስ መንፈሳዊ ሰውነታችን መወለድ ነው ይላል። ተመለከታችሁ? ትርጉሙ የምን? ስለዚህ የጥምቀት መንፈሳዊ ትርጉም ተሜ እያየህ ነው አይደል? መንፈሳዊ ትርጉም የአሮጌው ኃጢአተኛ ስጋችን መሞትና የአዲስ መንፈሳዊ ሰውነታችን መወለድ ነው። ስለዚህ በክርስቶስ ኢየሱስ ስንጠመቅ አሮጌው ሰውነታችን ከክርስቶስ ጋር ይሞታል፣ እኛም የምንጠመቀው በሞቱ ነው ይላል። ይኸው ጥምቀት መሞቻ እንደሆነ የፕሮቴስታንት የአዲስ ኪዳን ማብራሪያ የሚለው መጽሐፍ ያብራራል።
በነገራችን ላይ ይሄ ማብራሪያ የጻፉት እዮብዬ የእኛ ሰዎች ናቸው የጻፉት። ይሄ ማብራሪያ የእኛ ምሁራኖች ናቸው የጻፉት። ይሄ ማብራሪያ አዲስ ኪዳን ማብራሪያውን እና ወደን ሳይሆን በግዳችን እንቀበለዋለን።
ያ ምሁራኑ ያሉትን ተሜ ምሁራኑ ብለው አይ እነሱ እንደው ሳይበራላቸው ድንገት እኔ ነኝ የበራላኝ ማለት ራሱ እንደው መታበያ የሆነው።
ወይ No way እሱ አይደለም። አንተ ቅድም ይኸውልህ እባክህን ተሜ ርዕስ እኮ እየተቀየረ ነው። ተሜ ቅድም ከእሱ ጋር ሲያወራ በእምነት ሙተናል የሚል ማስረጃ አምጡ ነው ሲል ነበር። ለምንድን ነው ይህን ርዕስ ማንነጋገርበት? እዮ
ይኸው ወደ ጥቅሱ ይኸው መሞት የሚል አምጡ ብዬ ነበር።
ይሰማል ድምጤ ተሜ? ኔትወርክ እያስቸገረ ሐዋርያት ድነዋል አልዳኑም?
ልትመልስ ነው?
እዮ ሐዋርያት ድነዋል? አዳምጠኝ። ሐዋርያት ድነዋል አልዳኑም?
ሐዋርያት ድነዋል አልዳኑም ነው እንዴ ርዕሱ?
እዮ
ሐዋርያት ድነዋል አልዳኑም ነው ወይ ርዕሱ?
No way ሐዋርያት ድነዋል አልዳኑም?
ርዕሱ እሱ ነው ወይ እኮ ነው እኔ ደግሞ ያልኩ።
ልመጣልህ ነው።
አትምጣልኝ፣ ርዕሱ ላይ ና። እኔ የሮሜ ማብራሪያ አነባለሁ ርዕሱ ተቀየረ ብለህ አልክ።
ርዕሱ ላይ አንተ እኮ ስንት ቦታ ስትሄድ ቆየ እኮ ርዕሴ ነው እኮ እኔ የማወራው።
ቆይ እኔ ተሜ ታዘበኝ።
ሐዋርያት ድነዋል አልዳኑም?
ቆይ ቆይ ተሜ ታዘብ። እኔ የሮሜን ማብራሪያ ስገልጥ ርዕሱ ተቀየረ አለ። አሁን ግን ሐዋርያት ራሱ ድነዋል ያለ ማን ነው ርዕስ የቀየረው? ይሄ በጣም በጣም እንትን ነው።
ርዕስ አልቀየርኩም። አንተ ነህ እስካሁን ርዕስ ቀየርክ። ርዕስ አልቀየርኩም።
በቃ ስለዚህ ሮሜ 6 ላይ መሞት በእምነት ወይስ በጥምቀት የሚለው ላይ አውራኝ።
ርዕስ አልቀየርኩም። ሐዋርያት ድነዋል አልዳኑም? እዩ ሐዋርያት ድነዋል አልዳኑም?
እኔ እያልኩ ያለሁት እኔ እያልኩ ያለሁት በመጽሐፍ ቅዱሱ ላይ በሮሜ ላይ መሞት በእምነት ወይስ በጥምቀት?
ላወራ ነው እኮ እና ወደ ጥምቀት ልመጣ ነው። ሐዋርያት ድነዋል አልዳኑም?
መልስ ይሄን። እየጠበቅን ነው።
ኧረ በኢየሱስ
እባክህ የገቡ ሰዎች አሉ እንድናስተናግድ።
ሐዋርያት ድነዋል አልዳኑም? እኛ ይኸውልህ አንተ ስትጠይቅ አንተ ስታብራራ ተሜ እኮ
የሐዋርያት ድነት አይደለም ርዕሳችን። ጥምቀት መሞት በጥምቀት ወይስ በእምነት ነው?
በጣም ቅድም ዳኒ እንዳለው እኮ ስለ ጥምቀት ነው ማወራ እኮ
በቃ መሞት በእምነት ወይስ በጥምቀት ነው?
ስለ ጥምቀት ነው ማወራ። ሐዋርያት ድነዋል አልዳኑም? እሺ ሐዋርያት ድነዋል አይደል? እሺ አትመልስልኝም፣ ወዴት እንደማመጣ ስለምታውቅ ነው።
ርዕሳችን መሞት በእምነት ወይስ በጥምቀት ነው?
ሐዋርያት ድነዋል። ኧረ እባክህን ላውራ እስኪ አንዴ ልጨርስ።
ማን ፔትራ፣ እኔ በእንደዚህ አይነት ነገር የምትሸውደኝ ሰው አይደለሁም። ደጋግመህ ስላልክ አልመለሰልኝም የሚለውን ፖለቲካ ብትሰራም አዎ አልመልስም።
ይሄ አይደለም ልመታብህ ነዋ። ባዶ እንደሆነ ላሳይህ እኮ ነው። ሐዋርያት አልተጠመቁም።
ይኸውልህ ስማኝ፣ እኔ
ሐዋርያት
ከፕሮቴስታንት ነህ ወንድሜ? ከወንጌል አማኝ?
ተሙዬ ያው ፕሮቴስታንት ወንጌል አማኝ ነኝ። አሁንም ሲያወራችሁ እየሰማው ነበረ ከጠዋት ጀምሮ።
እሺ፣ ወንጌል አማኝ።
አዎ ከጠዋት ጀምሮ እየሰማው ነበር። ያው ከህፃናት ጥምቀት ተነስቶ ወደ
ዘማርያም ይቀድማል። ተሙዬ ይቅርታ አድርግልኝና ብዙ አስቆይተነዋል።
አዎ ቴዲ ቀጥል። ቆይ ትቀጥላለህ ወንድሜ ቴዲ ይቀጥል።
እሺ ይቀጥልሽ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ኢዮባን ቃለ ሕይወት ያሰማልን በእኛ እና ተመስገን ደግሞ ከልብ አመሰግናለሁ። እንደዚህ አይነት ውይይቶች ሲደረጉ በተቻለ መጠን አንደኛ በመጠባበቅ፣ ሁለተኛ በመከባበር። መጠባበቅ ማለት አንዱ እስከሚያወራ አንደኛው ጣልቃ ባለመግባት፣ ሁለተኛ ነገር ደግሞ አስረጃው ማቅረብ፣ ጉንጭ አልፋ እንዳይሆንና ያሸነፍኩ ተሸነፍኩ ውስጥ እንዳይሆን በትክክለኛው መንገድ ማቅረብ ይገባል። በነገራችን ላነሳነው ርዕስ ደግሞ ታማኝ መሆን፣ በቃ ላነሳነው ርዕስ ታማኝ፣ በእምነት መሞት ይላል የሚለው ማሳየት፣ አስረጃውን ማቅረብ ነው የሚቻለው። ትንሽ ልበልና እኔ የዮሐንስ አፈወርቅ ነው ይሄን የተረጎምበት ላሳይና ላብቃ። ይህን በተመለከተ እውነት ሊቁ ዮሐንስ አፈወርቅን ብሎ ተረጎመው የሚለውን ነገር እስኪ ላሳይና ከዛ በኋላ ወደ እንትኑ ብሄድ ይሻለኛል። ካሜራውን ላዞር። እሺ አይዞርም።
ሃይማኖትን ቀየርኩ። እውነትን ማስረዳት ሃይማኖት መቀየር ነው እንዴ? Comment የምትጽፉ ሰዎች የምን ሃይማኖት ነው የምቀይረው? ጀግና ካለ ገብቶ ማስረዳት ነው። ካልሆነ ቁጭ ብለህ ተማሩልህ። ቆይ ዘማርያም ይጨርስ፣ ዘማርያም ጨርስ። እሺ ዘማርያም ጨርስ።
የነበረ በቪዲዮ ቆላ ለማዞር ስለፈለኩ ነው። Exactly ቆይ እስኪ አሁን I think የመጣ ይመስለኛል። በጣም ጥሩ። ላሳይ የፈለኩት ሮሜ መልእክቱን ነው 6:6 ላይ ከእንግዲህ ወዲህ ይላል ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና። አሁን ጥያቄ የሆነው ምን እያለን ነው ሐዋርያው ቅዱስ ጳውሎስ? ሲጀመር ክርስቶስ በመስቀል ላይ ምንድን ነው ያደረገው? እሱ እኛን ለማዳን ወዶ ፈቅዶ በመስቀል ላይ ሞተ። ተሰቀለ ማለት ሞተን አይደለም? ነፍስ ከስጋ ለየ ነው ወዶ ፈቅዶ። እኛ ደግሞ ምን እናድርግ? አሮጌው ማንነታችን የብሉይ ያረጀው ማንነታችንን ከኃጢአት ለይተን በምን? በጥምቀት ከእርሱ ጋር እንተባበራለን ነው። ይሄ የእኛ ትርጓሜ ነው አይደለም? ላሳይ ዮሐንስ አፈወርቅ ብሎ እንደተረጎመ homily ነው ይሄ።
ዘሙዬ እኔ ጋ ነው አንተ ጋ ነው ድምፅ? በጣም የሚጮህ ድምፅ አለ። እኔ mute ሳረግ
ነው ይሰማል፣ ጩኸት ይሰማል።
አለ አይደል እዮብዬ? ይኸው እስኪ አንድ ጊዜ የሆነ ድምፅ አለ አይደል እዮብ?
አዎ ትንሽ ራቅ ያለ ነው፣ ግን ብዙም የሚረብሽ አይመስለኝም።
እሺ ወንድሜ ቀጥል ቴዲ።
ሁለት ቆይ 3 ደቂቃ ቆይ ታገሱኝ፣ ወይ 2 ደቂቃ ቆይ።
አዎ የሆነ የመኪና ድምፅ ጩኸት አለ፣ alarm ጩኸት።
እሺ ፔትራ ቀጥል እስከዛ።
ቆይ ይምጣ ይጨርስ። ፔትራ ይቀጥል። እሺ ቀጥሉ። እስከዛ
2 ደቂቃ ስላለ አዎ እስኪስተካከልለት ፔትራ ቀጥል።
እሺ እስቲ ልቀጥል።
ቀጥል ቀጥል ቴዲ።
ይሰማል ድምፄ ተሙዬ?
አዎ እሺ፣ ያው ሮሜ ነው። ያው ሐዋርያው ቅዱስ ጳውሎስ የተረጎመውን ዮሐንስ አፈወርቅ የተረጎመበት ነው። 6 ነው። ይኸው 6 የሮማ ቁጥር 6 ላይ ነው። ምን እንደሚለን እዚህ ጋር 6 ላይ ሐዋርያው ቅዱስ ጳውሎስ የተረጎመውን ዮሐንስ አፈወርቅ ሲተረጉም and ይላል። እዚህ ጋር ይታያቸዋል። And he does not say is crucified, but he is crucified with him, so bringing baptism near to the cross። ምን እናድርገው? ጥምቀትን ምን እንበላት? እንቀበላት። ወዴት? ወደ መስቀሉ ለመቅረብ። እሺ ይቀጥላል። መሞት መጠመቅ ተብሏል ወይ? አዎ። ይኸው ቁጥር 7 ላይ ይህንኑ ዮሐንስ አፈወርቅ ሲተረጉም so ይላል must he that has come up from baptism ይልና since he has died there once for all፣ እርሱ አንዴ ለሁሉም ምን ብሏል? ሞቷል። ከዛስ remain ever dead to sin. If then፣ እሺ በደምብ ስሙ። If then ካለ በኋላ ምን ይላል ዮሐንስ አፈወርቅ? You have died in baptism፣ በጥምቀት ምን ብሏቸዋል? ሞታችኋል። በግልጽ ማለት ነው ዮሐንስ አፈወርቅ since he has died there once for all አለ። አንዴ ለሁሉም ክርስቶስ ሞቷል። If then አለ። ከዛስ you have died in baptism፣ አንደኛ መሰቀል መሆኑ እዚህ ጋር ተነተነልን። So bringing baptism near to the cross። ዮሐንስ አፈወርቅም የተረጎመው ይህንን ነው። ይኸው homily 11 ላይ ሮሜን ሲተረጉም በዚሁ በአውደሙ እንፍታው። አይ መጽሐፍ ዮሐንስን አፈወርቅ አልቀበልም ለሚል ሰው ማለት ነው። ለሚል ሰው ምን እያለ ነው ጳውሎስ? ከእንግዲህ ወዲያ ለኃጢአት እንዳንገዛ ነው የሚለው። ከኃጢአት ተለዩ እያለን ነው። የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን፣ አሮጌው ማንነታችን፣ በኃጢአት ያረጀው ማንነታችን እንደተሰቀለ ይላል። ለምን ከመስቀል ጋር አገናኘው? ክርስቶስ በመስቀል ተሰቅሎ መለኮትን ከስጋ ጋር ለየ። ተሰቀለ ማለት ያለ ሞተ። አንተ ደግሞ አሮጌው ማንነትን ከኃጢአት ለየው፣ ከክርስቶስ ጋር አንዱን ከኃጢአት ተለዩ። ለምን ከእንግዲህ ወዲህ ለኃጢአት ምን እንዳንይላል እንዳንገዛ ይላላ። ከኃጢአት ተለይ ነው። በምን ልክ መሞት ማለት በመስቀል ላይ ክርስቶስ ሲሰቀል ሆነ ነፍስን ከስጋ ለየ።
ሲሰቀል እኮ ነው የሞተው ክርስቶስ። ተሰቀለ ማለት ሞተ እያለን ነው። እኔ ለክርስቶስ፣ እኔ ለዓለም ከተሰቀልኩበት፣ ዓለም እኔ ከተሰቀለበት፣ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ምን ማለቱ ነው? እኔ ለዓለም ሙት ነኝ። ጳውሎስ ናና ንገስ ክበር ብሎ አይሾመኝም። እኔም ደግሞ ዓለም ደግሞ ለእኔ የተሰቀለበት ምን ማለት ነው? ዓለም ለእኔ ደግሞ ሙት ናት። እኔም በዓለም ገብቼ ወልጄ ከብጄ የላመ የጣመ በልቼ እኖራለሁ አልልም። ዓለም ለእኔ ሙት ነው፣ እኔም ለዓለም ሙት ነኝ። የተሰቀለ ሙት ለመሆን ነው። በቃ ሞት የሚለውን ቃል ለመግለጽ መሰቀል ብሎ ገለጸው። እኔ ለዓለም ከተሰቀልኩበት ይላል። መቼ ነው ጳውሎስ ለዓለም የተሰቀለበት? እኔ ለዓለም ሙት ነኝ ነው። ከእንግዲህ ባለስልጣን ሆኜ ህዝብ ልምራ ሊመቸኝ ሊድራኝ አልልም። ሁለተኛ ዓለም ደግሞ እኔን አትፈልገኝም፣ እኔ የክርስቶስ ወታደር ወንጌላዊ ሰባኪ ነኝና ለማለት ነው። ስለዚህ መሰቀል መሞትን ነው የሚገልጸው። ሐዋርያው ቅዱስ ጳውሎስ የተናገረውን ራሱ ደግሞ ዮሐንስ አፈወርቅ የተረጉ ምን ብሎ ነው? Dead ያለው ያንን ነው። ይኸው ቁጥር 7 ላይ ተመልከቱ። እዚህ ጋር ምን እንደሆነ እንደገለጸ must he has that has come from baptism ካለ በኋላ if then ካለ በኋላ you have dead in baptism remain dead ነው የሚለው። አንተም ራስህን በጥምቀት መሞት አለብህ። እንደውም ያለው if then you have dead ነው ያለው። እኛ ማድረግ አለብን። በምን? በጥምቀቱ ስንቀበር መሞቱንም ስቅለቱንም እናገራለን። ነፍሱን ከስጋ እንደለየ አንተም ከኃጢአት ለይ ለማለት ነው። በነገራችን ላይ አንድምታችንም ይኸው ነው። በነገራችን ላይ ይኸው የእኛም አንድምታ ብትመለከቱት ይኸው እንዲህ ነው የሚናገረው። አሁን የተረጎምኩትን የተለየ ነገር እንዳይመስል የኢትዮጵያ ሊቃውንትስ ይህን እወቁ ይላል። እሺ ከዛስ እሱ ነፍሱን ከስጋው ይኸው ታያችኋል እዚህ ጋር እሱ ነፍሱን ከስጋው በመስቀል እንደለየ ምኑን ነፍሱን ከስጋው መለኮት ከስጋ ጋር አይደለም። ነፍሱን ከስጋው በመስቀል እንደለየ ከእሱ ጋር ተዋህዶ ለመኖር ምን እናድርግ? ይህ ይላል ተመልከቱ እዚህ ጋር ይህ ብሉይ ሰውነታችን ያረጀው ሰውነታችን በጥምቀት ከኃጢአት የተለየ እንደሆነ እወቁ። አንድምታችንም የቀድሞ አባት ዮሐንስ አፈወርቅ እንግሊዝኛው ቅጂውም የመጽሐፍ ቅዱስ አውዱ የሚናገሩት ይህንን ነው። እግዚአብሔር ያክብርልኝ።
እሺ ዘማሪ
Wow, thank you ዘማርያም። ፔትሪዬ ጥያቄ ካለ ቀጥል። አመሰግናለሁ ዘሙዬ፣ የሚገርም ማብራሪያ ነው ያመጣው። ቀጥል ፔትሪዬ።
እሺ አንድ ቃል ላንብብላችሁ እዚህ ሮሜ ላይ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ምን ብሏል? ጸድቋል። አለቀ። ጥምቀት ማለት ልክ ከክርስቶስ ኢየሱስ ጋር ተቀብረን I mean ተሰቅለን ከዛ በኋላ በአዲስ ሕይወት ለመመላለስ ምን የምንልበት ማለት ነው? ምንቀበርበት ነው። አንድ ሰው ወስደን የምንቀብረው እንዲሞት አይደለም፣ ከሞተ በኋላ ነው ወስደን የምንቀብረው። ግልጽ ነው አይደለ? እንጂ ይሄ ጥምቀት ማለት መግደያ አይደለም፣ መቅበሪያ ነው። መቅበሪያ ማለት ምን ማለት ነው? ከክርስቶስ ኢየሱስ ጋር የተሰቀለው ስጋችንን almost ምን ብሏል ማለት ነው? ተሽሯል። የሞተስ ምን ብሏል ማለት ነው? ከኃጢአቱ ምን ብሏል? ጸድቋል። በቃ ጸድቀናል። ክርስቶስ ኢየሱስ እንደተሰቀለና እንደሞተ ስናምን ብለናል ማለት ነው? ጸድቀናል። ከዛ በኋላስ ጥምቀት ምንድን ነው ሲባል ጳውሎስ እዚሁ ክፍል እያብራራ ያለው ለአዲስ ሕይወት ምንድን እንድንመላለስ፣ ከዛስ በጥምቀት ከእርሱ ጋር ምን አደረግን? ተቀበር። ለምን ከተባለ ሳይጠመቁ የዳኑ አሉ እንዴ። በቃ ይሄን እያብራራ ነው እንጂ ያለ ጥምቀት ዋና ነገር ሆኖ አይደለም። ሳይጠመቁ ሐዋርያት አልተጠመቁም። አሁን እኮ አንተ ሰሞኑን እንደው
እስኪ አልተጠመቁም የሚል አንጣ። አልተጠመቁም የሚል የቱ ጋር ነው?
ተሜ ሀሳብ ልስጥ።
አንዴ ሰሙ ይኸውልህ፣ ሌላው አሁን እኔ ይኸውልህ ዘማርያም ዝም ብሎ የራሱን ሀሳብ ሲናገር ጸጥ ብዬ ነው ያዳመጥኩ።
እሺ ቀጥል ቀጥል። ይቅርታ ይቅርታ፣ ቀጥል።
እባክህ እባክህ።
ይቅርታ።
ስለዚህ በጌታ ኢየሱስ ክርስቶስ ጎን ተሰቅሎ የነበረውም ሰውዬም almost በዛሬ በገነት ከኔ ጋር ትውላለህ ተብሏል። በቃ አለቀ። ግልጽ ነው አይደለ? ስለዚህ መጽሐፍ ቅዱሳችን ስለ ስሙ ነው ኃጢአታችን የተሰረየልን። ኢየሱስ ክርስቶስ እንደተሰቀለና እንደሞተ ስናምን ነው እንጂ እኛ የዳንነው ስለተጠመቅን ወይም የሆነ ስርዓት ስለፈጸምን አይደለም። መጽሐፍ ቅዱሳችንን በግልጽ እየተናገረ ያለው በአንደኛ ዮሐንስ መልእክት ላይ ስለ ስሙ ኃጢአታቸው ምን ብሎላቸዋል? ተሰርዮላቸዋል። ስለ ስሙ ነው ኃጢአታችን ምን ያደርግልን? የተሰረየልን። ስለዚህ እዚህ ክፍል ላይ ቅድም ያነበብኩላችሁ ጸድቃችኋል ያለ ምን ስላልን ነው ማለት ነው? በመስቀል የተሰቀልን ጊዜ። ከዛ በኋላ በአዲስ ሕይወት ለመመላለስ ደግሞ ምን እናደርጋለን ማለት ነው? በጥምቀት እንቀበራለን።
በቃ ይህን ክፍል ነው የሚናገር። እኔ የገባሁበት ሀሳብ ኢዮብን ለመሞገት ነበረ። እየሰፋ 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 የተለያየ ሀሳብ እየመጣ እየመጣ እዚህ ደርሰናል ማለት ነው። ስለዚህ ጥምቀት ያድናል የሚል ማስረጃ መምጣት አይችልም። ለምን ሲባል ሳይጠመቁ የዳኑ ስላሉ ሐዋርያት አልተጠምቀዋል የሚል የመጽሐፍ ቅዱስ ክፍል የለም። ግልጽ ነው አይደለ? ስለዚህ አንድን ክፍል ስንፈታ በአውዱ ነው የምንፈታ። የጥምቀትን ትርጉም ግን በደንብ አድርጎ የሚነግረን ጳውሎስ ነው። በቃ ተቀበራችሁ በምን? በጥምቀት። የሞትን ሴት ነው በመስቀል ከክርስቶስ ኢየሱስ ጋር። ይሄ ሁሉ የተፈጸመው እንዴት ነው? በእምነት። በቃ ይሄ ነው ማስረጃው ማለት ነው።
ጥምቀት ያድናል የሚል ላሳይህ።
በል እስኪ አምጣ፣ ጥምቀት ያድናል የሚል አምጣ እስኪ ቃል በቃል።
Okay፣ ጥምቀት ያድናል የሚል ቃል በቃል ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21።
እሺ ጨርሰው።
Okay ልቀጥል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው።
አየው ስትጨርሰው በምን ትንሣኤ ነው አለ? በኢየሱስ ክርስቶስ ምንድን ነው?
ያድናል የተባለው ምንድን ነው? ያድናል የተባለው ምንድን ነው?
ትንሣኤ ነው። ምሳሌ ነው አለ እኮ። ጥምቀት ያድናቸዋል አይልም።
ይኸው ይህም ውሃ አዳምጥ።
ስለ ኖህ ነው ኖህ የዳነው
ይኸው ይኸው ና ና ና ና ቆይ ልክፈት።
አይልም።
ቆይ አንዴ አንዴ አንዴ
አይልም። አይልም።
እና ተልቀውና ቆይ ያቀርብለት።
ካሜራ
ግን ፔትር ያቀረብነው ነገር ግን እንደዚህ በአስረጅ ብታቀርብልን ጥሩ ለመማማር ስለሆነ የሆነ አሁን የአቋም መግለጫ እናድርገው። መጽሐፍ ቅዱሳዊ እንደዚህ አስረጂዎቹ ልክ አሁን ከአንተም ከምታምናቸው የቤተክርስቲያን አባቶች ካሉ የጥንቶቹ ካሉ ይሄንን ትርጉም እኛ ከኛ ካቀረብንበት የተለየ ካለ ልክ እንደኛ እዚህ እንደዚህ ቪዲዮ ከፍት ብታሳየን ጥሩ ነው። መልክህን ሳይሆን አስረጂውን ብታቀርብልን ጥሩ ነው፣ መማማር ስለሆነ።
ሰምተሃል ወዳጄ? ይኸው ተመልከቱ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል። ያድናል የተባለው ምንድን ነው ፔትራ? እንዴ
ራሱ ነው የወጣው። ራሱ ነው ዘሎ የወጣው። ራሱ ነው ዘሎ የወጣው። ና ፔትሪ ተመልሰና እኔ የለሁበትም። ቆይ ናታን የ mute አድርግልኝ፣ ዮብ የ mute አድርግልኝ። ና ፔትሪ፣ ሌላ ሰው ጠብቃለሁ። አዎ መጥተሃል። ፔትራ መጥቷል፣ መጥቷል። ፔትራ መጥቷል። ኔትወርክ ይሆናል ዘሎ ያስወጣው።
እሺ
እዮባ
ፔትሪ በል።
ወይ ዲያቆን ቀጥል። ዲያቆን
ያድነናል ብሎ የተናገረው ቅዱስ ጴጥሮስ ራሱ ነው አይደለ? አብሮ አለበት ያድነናል የሚለው።
ያ ያድነናል ማለት ራሱን ጨምሮ ነው።
ይሰማል ድምጼ?
አዎ ፔትሪ መጥቷል። ቆይ አንድ ጊዜ ናታን ዲያቆን፣ ቆይ አንድ ጊዜ ቆይ
ከምንድን ነው ያድነናል ያለው? ከምንድን ነው ያድነናል ያለው?
ቆይ ከፔትራ ጋር ይጨርሱ። አንድ ጊዜ ከፔትራ ጋር ይጨርሱና ወደ አንተ ይመጣል። አላችሁ እኮ እዚሁ ሶስት የወንጌል አማኞች አላችሁ። ግን ፔትራ ይጨርስ። አንድ ሰው ሳይጨርስ ሺ ከገባን ብጥብጥ ነው የምንለው፣ አንማርም። አሁን ዘማርያም በሚገርም ሁኔታ አስተማረ። እንደዚህ ቀጥሉ፣ ጨርሱ ፔትራና ዮብ።
ድምጼ ይሰማል ተሙዬ?
በደንብ ይሰማል።
አዎ ወንድሜ ፔትራ ትሰማለህ።
እሺ፣ አይ ኔትወርክ ነው። አንድ ነገር ታች ያላችሁ ሰዎች ምንም የሆነ እንትን የተበደርኩት ወይ እንትን ያልኩት ዕዳ ምናምን የለብኝም።
ፔትራ ፔትራ
ኔትወርክ ነው የምጠቀመውንም ቢሆን በ data ነው። ግልጽ ነው አይደለ?
ፔትራ እሺ ከኔ ጋር እናውራ።
Run ምናምን ምናምን የሚባል ነገር የልጅ ልጅ ጨዋታ
የለም እሺ ከኔ ጋር እናውራ፣ ሀሳቡ ላይ እናውራና ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ይላል። አሁን ያድናል የተባለው ምንድን ነው? አሁን ያድናል የተባለው ምንድን ነው?
ቀጥላ አጨርሰው Brother። ምን ሆነ ነው?
ይኸው ጥያቄ ያቀረብኩልህ ቅድም ጨርሼ አንብቤዋለሁ።
እሺ የሰምና የሰውነት እድፍ ማስወገድ አይደለም ይላል።
አሁን ግን
አዳምጥ እንጂ brother።
ጥያቄ አሁን ያድናል የተባለው ምንድን ነው?
ርዕሱ እያወራ ያለው ስለ ኖህ እየሰማኸኝ ነው ወዳጄ? ጥቂት ማለት ስምንት ሰዎች በውሃ የዳኑበት መርከብ ተዘጋጀ አይደል እንዴ?
አዎ እየሰማሁ ነው።
ምንድን የተዘጋጀ ማለት ነው? መርከብ። ግልጽ ነው።
በምን የዳኑበት?
እዛ ቦታ ላይ እነ ኖህ የዳኑ በውሃ ግልጽ ነው አይደለ?
በምን የዳኑበት?
አዳምጠኝ። ኔትወርክ ይሰማል አይደል? እናንተ ጋር ነው እኔ ጋር ነው የሚያበራ ኔትወርክ እያበራ ነው እናንተ ጋር ብቻ ነው ወይስ እኔ ጋርም ነው?
አዎ እንትን እየቆየ ስለሚደርስ ነው። አንተ ጋ ነው። ኦ ይሄን ተቸገረን ፔትራ፣ ኔትወርክ ነው መሰለኝ።
እሺ ይሰማል። አውቆ ነው እንግዲህ ይሰማል።
አሁን ይሰማል። ቀጥል።
እሺ ኔትወርክ ነው። እሺ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ። እሺ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ቀድሞ አልታዘዙም። ከዛስ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። እሺ፣ የሰውነትን ንድፍ ማስወገድ አይደለም። Okay፣ ታዲያ ምንድን ነው? ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በክርስቶስ ኢየሱስ ትንሣኤ ነው። ይኸው አይደለ? ምንድን ነው ማለት ነው? መጥቶ ሲደመደመው በምንድን ነው የሚደመደመው ማለት ነው? በትንሣኤው። አየህ አይደለ? ኢየሱስ ክርስቶስ እንደሞተና እንደተነሳ በማመን ነው የሚዳን። ግልጽ ነው።
አይልም።
ግን ከምን ጋር ያገናኝልናል ማለት ነው?
አይልም። አይልም፣ አይልም።
ያገናኝልን
ቆይ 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 ተሜ ማን ፔትራ፣ ይህም ውሃ እሺ፣ ከላይ ጀምሮ እንዳብራራኸው ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ ይላል። በውሃ የዳኑበት መርከብ ሲዘጋጅ የኖህ ቤተሰብ የዳኑበትን ነው። በውሃ ድነዋል እያለን ነው። የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም።
መርከብ መርከብ ነው።
ያ ምሳሌ ነው።
እሺ።
ምን አልከኝ?
በውሃ የዳኑበት መርከብ ነው የሚል brother።
አዎ፣ በውሃ የዳኑበት መርከብ።
በውሃ የዳኑበት መርከብ፣ አዎ፣ መርከብ ነው እንጂ የዳኑበት በውሃ አልዳኑም።
አዎ በውሃ እንዴ በውሃ የዳኑበት እያለ ከውሃ አይልም።
ከውሃ የዳኑበት ማለት ነው። ከውሃ የዳኑበት ማለት እንዴ ውሃው ላይ ነው እንጂ የመጣው።
የታል የታል ከውሃ የሚለው? ከውሃ የሚል የታል?
ይኸውልህ ስምንት ነፍስ በውሃ የዳኑበት መርከብ።
ከውሃ የሚል የታል?
አዳምጠኝ እንዴ፣ በውሃ የዳኑበት መርከብ።
ከውሃ የሚል የታል? አዎ በውሃ በውሃ የዳኑበት በምንድን ነች?
አዳምጠኝ። በውሃ አልዳኑም እንዴ፣ በውሃ አልዳኑም።
በምንድን ነው?
በውሃ መርከብ ነው የሚለው፣ የዳኑበት በመርከብ ነው።
በመርከብ ነው የዳኑት።
ቆይ ቆይ አንድ ሰው አቢኒ ቆይ አንዴ አንዴ ቆይ ፔትራ አንዴ ስማኝ እሺ፣ አንዴ አንዴ እንትን አናድርገው።
እየሰማኸኝ ነው? በመርከብ ነው የዳኑት እንዴ።
ምን ይላል መሰለ፣ ጥቂቶች ማለት ስምንት ነፍስ ከውሃ የዳኑበት አይልም፣ በውሃ የዳኑበት መርከብ።
በውሃ
እኮ የዳኑት በውሃ ነው እያለ ነው።
እና የዳኑበት ምኑ ነው? በኢየሱስ ስም ኧረ በበራ እባክህ እንዴ!
እንዴ አማርኛ ላይ እንዴት ነው ፔትራ?
በውሃ እንዴት ይዳናል?
በውሃ እንዳላ ጴጥሮስ
ኧረ እባክህን በውሃ የዳኑበት መርከብ እንዴ! ይኸውልህ ውሃ መጣ ሊያጠፋቸው፣ እንደማመጥ እንጂ ወዳጄ፣ ሊያጠፋቸው ውሃ መጣ እንዴ!
እንዴት ይዳናል ለሚለው ጥያቄ ጴጥሮስ ይመልስ።
ውሃው እኮ ሊያጠፋ ነው የመጣ፣ ሊያድን አልመጣም። ግልጽ ነው brother።
የሚያጠፋው ይኸውልህ ፔትራይ ላስረዳ፣ እሺ ላስረዳ።
እንዴ
በቃ ይኸውልህ በኖህ ዘመን ውሃ መጣ። ያ ውሃ ኃጢአተኛውን ዓለም አጠፋ። የሚድኑትን ደግሞ ስምንቱን ነፍሳት አድኗል። ለነሱ የዳኑበት ነው። የጠፉት ለጠፉት ነው፣ ለሌላው ሕዝብ ማለት ነው። እሺ እነሱን ከኃጢአተኛው ዓለም ለይቷል ውሃው። በምሳሌነት በብሉይ ኪዳን ኖህና ቤተሰቡን ከኃጢአተኛው ዓለም ለየና ምን አደረገ? ስምንቱን ነፍሳት ግን አዳነ። ጴጥሮስ ምን አለ? በውሃ የዳኑበት አለ ቃል በቃል። በቃ ጴጥሮስ ተሳስቷል ካልከኝ አንተና ጴጥሮስ እንትን ትላለህ፣ ከቃሉ ጋር ታወራለህ ማለት ነው። አይ እኔ ቅዱስ ሐዋርያ ጴጥሮስ ተሳስቷል ብዬ አላምንም። ምክንያቱም ምን ብሏል እሱ? ያንን ሳያቅ ነው መቼም ያወራው በኖህ ዘመን እንዴት እንደዳኑ እንዴት እንደጠፉ አይደለም። ስላወቀ በውሃ የዳኑበት አለ። ስምንቱ ነፍሳት ግን የዳኑበት ነው።
እንዴ ውሃ እንዴት ነው የሚያድነው? እንዴት ነው ይሰማል ድምጼ?
ጴጥሮስን ጠይቀው። እሺ ምን አልከኝ?
ትሰማለህ ፔትራ?
ይሰማል ድምጼ? ተሙ
ይህ አዲሱ መደበኛ ደግሞ መጣ።
አዎ ትሰማለህ ፔትሪዬ፣ ትሰማለህ።
ተሙ ድምጼ ይሰማል? ኔትወርክ
ትሰማለህ።
ማን ተሙ?
ትሰማለህ ፔትሪዬ፣ ትሰማለህ ወዬ? በውሃ ነው የሚለው።
ይህ አዲሱ መደበኛ ደግሞ መጣ።
እሺ እዩ
እሺ ቀጥል ፔትሪዬ፣ ቀጥል ፔትራ። እሺ ቀጥል ዮቢ።
እዩ
እሺ አሁን ይህን አዲሱ መደበኛ ደግሞ ላሳያችሁ ሰዎች። ውሃ የጥምቀት ምሳሌ ሆኖ የሚለውን ሲያብራራ እንደዚህ ይላል። በደንብ አድርጋችሁ ተከታተሉኝ። በዚህ ቦታ ሁለት ስዕላዊ መግለጫዎች ቀርበዋል። የኖህ የጥፋት ውሃ ጥምቀት፣ ጥምቀት ደግሞ ድህነት ያመለክታል። ተመልከቱ። የኖህ የጥፋት ውሃ ጥምቀትን፣ ጥምቀት ደግሞ ድህነትን ያመለክታል። ኢዮብ አይደለም ይሄን የጻፈው፣ የፕሮቴስታንት አሉ የሚባሉ scholar ኦች ተሰባስበው የጻፉት ነው፣ እነ ተስፋዬ ሮበሌን ጨምሮ። ውሃው ጥምቀትን የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ በጥፋት ውሃ የኃጢአተኞች ሞት፣ በጥምቀት ደግሞ የክርስቲያኖች የአማኞች ሞት ቢነገርም የሚያድነው ምንድን ነው አለ?
ይጻፉ ወዳጄ።
የሚያድነው ምንድን ነው አለ? ተሚ አንብብልኝ።
ውሃው ነው ይላል። ያው ውሃ እያለ ነው።
የፕሮቴስታንት scholar ኦች የሚያድነው ውሃ ነው ይላሉ። ፔትራ ውሃ አያድንም ይላል።
ይሰማል ድምጼ?
ማንን እንመን?
አይ ጽሁፉ ነው የሚለው።
ይሰማል?
ጽሁፉ ነው የሚለው።
ይሰማል?
ጽሁፉ ነው የሚለው ፔትሪዬ፣ ጽሁፉ ውሃ ያድናል እያለ ነው።
እባክህ ወዳጄ አንድ ነገር
እሺ ቀጥል ፔትሪዬ።
No፣ ይሄ ማብራሪያው ነው እኮ ተሙዬ፣ ማብራሪያው ነው ተሙዬ። ማብራሪያ ማለት የአንድ የ scholar የሆኑ ሰዎች ምልከታ ነው፣ እይታ ነው። ግልጽ ነው አይደለ?
ልክ ነህ፣ ልክ ነህ።
መጽሐፍ ቅዱስ ጥምቀት ያድናል ባላለበት እኛ ጥምቀት ያድናል አንልም።
ይኸው መጽሐፍ ቅዱስ አለ እኮ።
ግልጽ ነው አይደለ?
እኔ እንዴት ላድርግ?
ምክንያቱም ጳውሎስ በደንብ ቅድም ያየነው ክፍል ይሄ ጥምቀትን ሲያብራራ መቀበሪያ እንደሆነ ነው የሚናገር። እንደዛ ከሆነ ከእግዚአብሔር ቃል ጋር ይጋጫል፣ ወይም ደግሞ ከሐዋርያት ሀሳብ ጋር ይጋጫል። ግልጽ ነው። ስለዚህ የኖህ ሰዎች የዳኑ በምኑ ነው ማለት ነው? በመርከቡ ነው የዳኑ። እንዴ መርከብ እኮ ነው የዳኑበት። ይኸውልህ በውሃ የዳኑበት መርከብ እንዴት ነው የመርከብ
ፔትሪ ውሃውስ? ፔትሪ ውሃውስ?
በመርከብ የሚለውን አሳየኝ።
አንተ በውሃ የዳኑበት መርከብ መርከብ የሚለውን የት ጥለኸው ነው
ውሃው እዮ ቆይ ውሃውስ?
በመርከብ የሚለውን አሳየኝ።
እንዴ? ኔትወርክ እያስቸገረኝ ስለሆነ ነው።
ውሃው ለምንድን ነው የመጣው? ለጥፋት ነው?
I mean
ይቅርታ ቆይ ውሃው የመጣው ለጥፋት ነው? ፔትራ ውሃው ለጥፋት ነው የመጣው ነው? መርከቡ ለመዳን ውሃው ለጥፋት ነው የመጣው ነው? ፔትሪ እስኪ እዛ ጋር መልስ። እዛ ጋር ምሁራኖቹ ምን አሉ? በውሃው ዳንን እያሉ ነው። ውሃው ለምን አስፈለገ? እሷን ብትመልስና አየው። ቀጥሉ። ይቅርታ መሀል ስለገባው ቀጥሉ። አልቻልኩም፣ ምላሴን በላኝ።
አዎ ግልጽ ነው። የእግዚአብሔር ቃል እውነት ለመናገር ቀልድ አይደለም፣ ሹፈት አይደለም። ቃል በቃል ነው ያስቀመጠው ጴጥሮስ። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል አለ። በቃ ያድነናል ነው ሊያውም ያለው፣ እንደ ሶስተኛ ወገንም አይደለም ያወራው፣ ያድነናል አለ። እኔ ጴጥሮስን አምነዋለሁ። ክርስቶስን የሚከተሉ ክርስቶስ የላካቸውን ሐዋርያት የሚቀበሉ ናቸው። እናንተን የሚቀበል እኔን ይቀበላል አይደል ያለው ጌታ። በቃ ሐዋርያቱ ናቸው ክርስቶስን የሰበኩልን። ከዛስ ክርስቶስን የሰበኩልን ሐዋርያት ያስተማሩትን እንቀበላለን። ምን አለ? በመርከብ የዳኑበት ብሏል አላለም። በውሃ የዳኑበት መርከብ ሲዘጋጅ ነው ያለው። የዳኑበት ያለው ለምኑ ነው? ውሃው እንዴ ጴጥሮስ አሁን ይሄ ሳይገባው አንተ ገብቶ ነው?
ኢዮብ ግን በመርከብ ውስጥ ባይሆኑ ኢዮብዬ በመርከብ ውስጥ ባይሆኑ ኖሮ ይድኑ ነበረ?
ይሄ ልክ አይደለም።
በመርከብ ውስጥ ባይሆኑ ኖሮ ይድኑ ነበር?
አልነጣጠለውም። ይኸውልህ ውሃው ለሌሎቹ የጥፋት ውሃ ነው፣ ለስምንቱ ነፍሳት ግን የድህነት ውሃ ነው። ምክንያቱም ስምንቱ ነፍሳት በመርከቡ ድምፅ አለ ማጋ ነው አንሳፈፈና እነሱን ከኃጢአተኛው ዓለም ለየና አዳናቸው። ስምንቱ ነፍሳት ምን የሆኑበት ነው? የዳኑበት ነው። ጴጥሮስ የሚያወራው ስለጠፉት ነው ወይ ስለዳኑት ነው? ስለዳኑት። ይኸው ስምንቱ ነፍሳት አለ።
እና በውሃ ድነዋል ወይ? በውሃ ድነዋል ወይ?
ቆይ ፔትራ አንዴ ፔትራ አንዴ ቆይ አንዴ ለተሜ ልመልስለትና ሌሎቹም ሰው እንዲረዱ። ይኸውላችሁ ጴጥሮስ የጻፈው ስለ ስምንቱ ነፍሳት ነው። ስምንቱ ነፍሳት በውሃ የዳኑበት አለ። ለሌሎቹማ መጥፊያቸው ነው። ሌሎቹንማ አጠፋ። ጴጥሮስ ስላወራው ነው እያወራን ያለ ነው። ጴጥሮስ ስላላወራው አይደለም። ስላላወራው ከሆነ okay፣ እንግዲህ ጴጥሮስ ስላላወራው ምን ላይ ቆመ እንደምታወራ አንተ ትነግረኛለህ። እኔ ግን ጴጥሮስ ስለነገረን፣ ስለሰበከን፣ ስላስተማረን ስናወራ ምን አለ? ስምንቱ ነፍሳት በውሃ የዳኑበት መርከብ ሲዘጋጃል።
እንዴ
በቃ በውሃ መዳን የተገለጸው ይሄ ነው። በመርከብ የዳኑበት የሚል ካለ ታሳየኛለህ። ከሌለ ወደ ቀጣዩ ክፍል እንሄዳለን። By the way ይሄ አይደለም ጥምቀት ምሳሌ ሆኖ አሁን ያድናል ያድነናል የሚል አለ።
እንደሱ አይልም ክፍሉ። እባክህን ኢዮባ ድምፅ የሚሰማ ከሆነ ኔትወርክ ይሰማል።
ይሰማል።
ኔትወርክ እያስቸገረኝ ነው፣ ይቅርታ።
ኔትወርክም ትምህርትም እያስቸገረ ነው፣ ግን ይሰማል። ቀጥል።
እስቲ ኢዮብዬ አንድ ሰው እናስተናግድ። ፔትራ ኔትወርኩ ሲስተካከል ድረስ ትንሽ ቢቆይ ሲቆይ ኔትወርኩ ስለሚስተካከል moderator ኦች ማንንም ሰው የማውረድ mute የማድረግ መብት የላችሁም። ታች ላይ ያላችሁ guest ላይ በቂ moderator አለ። Guest ላይ ያሉት mute የማድረግ ከእንትን የማስወጣት መብት አላቸው። Guest ላይ ያሉ moderator ኦች አሉ። ታች ላይ ኢዮብንም mute ማድረግ አትችሉም። ከ guest መንቀል አትችሉም። ጀግና ሰው ካለ ገብቶ ያስተምራል፣ ከሌለ ደግሞ ይወጣል። አለቀ ማለት ነው። እነ ዘማርያም በድፍረት መጥተው እያስተማሩ ነው። እነ ኢዮብ በድፍረት መጥተው እየቀጠቀጡ እያስተማሩ ነው። አለቀ። የምትችሉ እየገባችሁ ማውራት ትችላላችሁ ነው። አቤኒ ወደ አንተ ልሂድ። የፔትራ ኔትወርክ እስኪስተካከል ቆይ
ይሰማል ድምጼ?
ናትሻ
ይሰማል ድምጼ?
ፔትርዬ ኔትወርክ እስኪስተካከል አዎ፣ ቆይ አንድ ጊዜ እሺ።
ከናትሻ ጋር ይቀጥል ደግሞ።
ናታን እና አቤን ይቀጥሉና ትቀጥላላችሁ።
እዮባዬ
ፔትራ እና ኢዮብ።
እየገባው ነው።
እሺ ተሙዬ አመሰግናለሁ።
ቀጥሉ።
ከጠዋት ጀምሮ የሚገርምህ ቁጭ ብዬ ስከታተል ምን ስል ይሰማል ድምፄ ተሙዬ?
አዎ ትሰማለህ። ቀጥሉ ከኢዮብ ጋር ናታን እስኪስተካከል ቀጥሉ። ትሰማለህ።
ቴዲ የሚመች ቦታ ካለ ቴዲም ዲያቆንም ስላሉ ቀጥሎ። እኔ ረጅም ሰዓት እያወራው ነው።
አዎ፣ ከጠዋት ጀምሮ ሳዳምጥ ነበረ። ከርዕሱ ከልጆች ጥምቀት ተነስቶ እስካሁን ድረስ እያወራን ቆይተናል። አሁን ያው ያመነ እየተጠመቀ ይድናል በሚለው ርዕስ እያወራን ነው። እውነት ለመናገር እኛ ጥምቀት አያስፈልግም አላልንም፣ እንጠመቃለን። ነገር ግን መጠመቅ ያለበት ሰው አምኖ መጠመቅ አለበት ብለን እናምናለን። በዚህ ርዕስ ኢዮብ አሁን ስለ ኖህ መርከብ አምጥቷል። በዚህም እንትን ማለት እንችላለን። ይህንን ጨርሰን እኔ more ስለ ፊልጶስ ስላጠመቀው ጃንደረባ ከእሱ ሀሳብ ተነስተን ብንሄድ more ለእኛ ትምህርት ይሆናል ብዬ አስባለሁኝ። መቀጠል እንችላለን።
ዘማርያም አለክ? ዘማርያም ካለ ከዘማርያም ጋር ትቀጥላለህ። ያው ዘማርያምም ዲያቆን ነው እሱ እያለ ቀጥሉ።
እሺ ብቀጥል ደስ ባለኝ፣ ግን ያለሁበት ለውይይት አይመችም። ቅድምም ትንሽ
ቢሮ ነህ?
ድምፅ ይሰማል ተሙዬ?
አዎ ለዛ ሆኜ ነው።
አዎ በቃ እሺ፣ መልካም እዮባ ቀጥሉ ከአቤኒ ጋር።
አቢኒ ምንድን ነው ያልከው? አቢኒ አሁን ምን አልክ? አቢኒ?
ሳሙዬ አንዴ ቆይ፣ አንዴ እመለሳለሁ ከፔትራ ጋር ያው
ፔትራ ቢበቃን አይሻልም? አሁን ያንተ ኔትወርክም እያስቸገረ ነው።
እሺ እዮባ ቀጥል ቀጥል፣ እሺ ቀጥል ቀጥል።
ሌላ ሰው ካለ
አዎ
Okay።
እዮባዬ ቀጥል
እኮ ኢዮብ እንደዛ ይሻልሃል።
የተነሳው ሀሳብ ላይ ምን ትላለህ?
ቀጥል። እሺ አሁን የተነሳው ሀሳብ ላይ እዮብዬ እነዚህ ስምንት ሰዎች በመርከብ ውስጥ ባይሆኑ ይድኑ ነበር?
አይድኑ።
ስለዚህ እዚህ ጋር ያዳናቸው ስምንቱ ሰዎች ምንድን ነው?
ውሃው።
አሃ መርከቡ ባይኖር አይድኑም አልከኝ እኮ።
እኮ። ስለዚህ በውሃ ይዳኑበት አላ ጴጥሮስ።
No፣ ስምንቱን ሰዎች ያዳናቸው ከመርከቡ ውጪ ቢሆኑ ይድኑ ነበር?
መርከቡ ራሱ ምን ላይ ተንሳፎ ነው ያዳናቸው?
አይ ውሃው ከስምንቱ ውጭ ያሉትን ሰዎች አጠፋቸው። በመርከብ ውስጥ ሆኖ ደግሞ ስምንቶቹን አዳናቸው አይደለ እንዴ?
ማን አቢኒ ጴጥሮስ ያለውን ትቀበላለህ?
ወይ እዮባዬ፣ ኧረ እኔ መጽሐፍ ቅዱስ ያለውን በጠቅላላ እቀበላለሁ እዮባዬ።
ጴጥሮስ ያለውን ትቀበላለህ? ጴጥሮስ በመርከቡ የዳኑበት ይላል።
አንተ ግን አሁን እየተቀበልክ አይደለም። አሁን እየተቀበልክ ስላልሆነ ምክንያቱም ኖህ ላይ ስንመለስ የኖህ ታሪክ ላይ ስምንቱ ሰዎች በመርከቡ እንደዳኑ ከዛ በተረፈ ያሉት ደግሞ በውሃው እንደጠፉ ይናገራል።
ቆይ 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 ተው ተው፣ ችግር የለውም።
ይህንን ትቀበላለህ አንተ?
ምንድን ነው የሚለው? አውጥታ አንብብልኝ። እሺ።
አዎ፣ ወደ በጣም ጥሩ። አይ አሁን ለጊዜው መጽሐፉን ስላልያዝኩኝ አልችልም። ከቻልክ አንተ አውጣና የኖህ መርከብ የተሰራበትን ታሪክ እንትን ብለህ ማንበብ እንችላለን። ችግር የለም። መጽሐፉን ስለያዝኩ
ምን አለ ታሪኩ ላይ? ታሪኩ ላይ ምን አለ?
ታሪኩን እኮ ባጭሩ ነገርኩ። እናንብበ ያልከው አንተ ነህ።
No አይ አንተ የተለየ ነገር አለው ብለህ እኮ ነው ያልከኝ። ከጴጥሮስ የሚጋጭ ነገር አለው?
እኮ የተለየ ነገር አለ ያልኩ ለምሳሌ እሺ፣ አዳምጠኝ አዳምጠኝ አለ በኖህ ጊዜ እግዚአብሔር መርከብ እንዲሰራ አዘዘው።
ከጴጥሮስ የሚጋጭ ነገር አለ? ቆይ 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 አንዴ አቢኒ አቢኒ
አንድ አዳምጠኝ አዳምጠኝ። የአንተ ንግግር ነው የተጋጨው። ከጴጥሮስ ጋር ምንም አይጋጭም። የአንተ ንግግር ነው የተጋጨው።
በቃ ካልተጋጨ ጴጥሮስ በውሃ የዳኑበት መርከብ ነው የሚለው። በውሃ የዳኑበት መርከብ።
አዎ፣ በጣም ጥሩ። አንዴ እናስተካክለዋ። ኖህ ጋ ያለውን ታሪክ እናስተካክለውና ወደዚህ እንመጣለን። ምክንያቱም ምሳሌ ተደርጎ የተነገረው አረ እኔ ምንም ላስተካክል አይደለም።
ጴጥሮስ ተሳስቶ ነው አንተ የምታስተካክለው? ጴጥሮስ ተሳስቶ ነው ወይ አንተ የምታስተካክለው?
የአንተን ሀሳብ እናስተካክለው ነው ያልኩት። የአንተ ሀሳብ ትንሽ እንትን ስላልከው አዎ በጣም ጥሩ።
የኔ ሀሳብ ምንድን ነው?
እንደዛ ብለህ ብትጠይቀኝ እንትን እላለሁ። ምክንያቱም አሁን ወደ ዘፍጥረት ስንመለስ የኖህ ቤተሰቦች እንዴት ዳኑ ብለን ካሰብን እግዚአብሔር ራሱ መርከብ ስራ አለው። መርከብ ሰራ። ከዛ በኋላ ዘነበ፣ ዝናቡ ተጥለቀለቀ። የኖህ ቤተሰቦች በመርከቡ አማካኝነት ተረፉ። ይሄ ምሳሌ አሁን ሆኖ መጣ። ይሄ ውሃ በዛን ጊዜ የነበረው ውሃ አጥፊ ነበር። ነገር ግን አሁን ያንን ምሳሌ በማድረግ ያ የነበረው ያኛው ውሃ አጥፊ ነበር፣ አሁን ግን ይሄ ውሃ ራሱ አዳኝ ሆኖ ይመጣል ብሎ ያስረዳል እንጂ ውሃው አይደለም እነ ኖህን ያዳናቸው። አሁን ተግባባን ዮብዬ?
Okay እሺ ቆይ አዳምጥ። አሁን ምንም አልገባህም ሀሳቡ ከትላንትና ጀምሮ ይነገርሃል፣ አልተረዳኸውም። አጥፊነቱ ለስምንቱ ነፍሳት ነው ወይስ ደግሞ ለጠፉት?
በደንብ ተረድቻለሁ ዮባዬ።
አዳምጥ አዳምጥ። አጥፊነቱ ለስምንቱ ነፍሳት ወይንስ ደግሞ ለሌሎቹ?
በጣም ጥሩ። አጥፊነቱ የነበረው ለሌሎቹ ነበር። ለስምንቱማ በመርከቡ አማካኝነት ዳኑ።
ቆይ፣ አይደለም አይደለም፣ አንዴ ለሁለቱ ቆይ ለኖህም ለእነዛም አጥፊ ነው።
አዎ፣ በመርከቡ አማካኝነት ያዳናቸው ምንድን ነው?
ውሃ።
ፔትራ mute አርግና እሱ ይጨርስ። አቢኒ ቀጥል።
No፣ አጥፊነቱ ለሁለቱም ነው። መርከብ ባይሰሩ ይጠፉ ነበር።
Mute አድርገዋ ጨርሱ ከቢኒ ጋር።
ቆይ ፔትሪ፣ ሁለቱ ይጨርሱ፣ ሁለቱ ይጨርሱ።
አንድ ሀሳቡን ይቀጥል።
ፔትሪ ኔትወርክ ችግር የለውም። ቆይ ፔትሪ ሁለቱ ይጨርሱ፣ አቤን ይጨርሱ።
እሺ አቢኒ፣ አጥፊነቱ ለሌሎቹ ነው ብለኸኛል።
Okay ዮባይ።
ለስምንቱ ነፍሳት ምንድን ነው?
ለስምንቱ ነፍሳትማ መርከብ ሰርተው እንዲድኑ ተደረገ።
በምን አማካኝነት ዳኑ?
እዮብዬ እዮብዬ ይቅርታ፣ አንተ እኔ ራሴን አንድ ጊዜ በትልቁ ላርግና
ወይ
በመርከቡ
tap tap
አርግ አርግ።
አማካኝነት።
ያድርጉ እንዳይቆራረጥ። ቀጥሉ እናንተ ቪዲዮ ስከፍት ወደ ትልቁ አመጣለሁ። Tap tap አድርጉ። ቀጥሉ እዮብዬ።
እሺ። አቢኒ፣ ስምንቱ ነፍሳት በምን አማካኝነት ነው የዳኑት?
መርከቡ ባይኖር ስለማይድኑ በመርከቡ አማካኝነት ነው።
ውሃው ሳይኖር ይድናሉ? እ?
ውሃውማ ሊያጠፋ እኮ ነው፣ ሊያድን አይደለም የመጣው። ውሃው ሊያጠፋ እንጂ ሊያድን አልመጣም እኮ ዮባይ።
እነሱን እነሱን ያድን ነበር ወይ ውሃው ባይኖር መርከቡ?
ዘመን ያለው መርከቡ ባይኖርማ እነሱንም ያጠፋ ነበር። ለዛ እኮ ነው መርከብ ስሩ የተባለው።
እሺ ጴጥሮስ ታዲያ ለምንድን ነው በውሃ የዳኑበት ያለው አቢኒ?
በጣም ጥሩ። አሁን እኮ ላስተካክልልህ ነው። አንዴ እናውጣው
አንዴ እኔ ጋር
አቢኒ
መጽሐፉንና ጴጥሮስ
ይቀጥልማ ኔትወርክ አንዴ እኔ ጋር ይቀጥል እዮ።
አይ ይሄ ልጅ mute አድርጉት በእናታችሁ። ኔትወርክ እያስቸገረ ነው። በመሀል አትግባ ፔትራ። አቢኒ የምታስተካክለኝ ነገር የለም። በውሃ የዳኑበት ያለውን አብራራልኝ። ምን ማለት ነው በውሃ የዳኑበት?
ወደ ላይ ከፍ ብለህ አንብቦሽ ጴጥሮስ ጋር አሁን እንግባና ላንብብልህ።
ወዴት ከፍ ልበል?
ከፍ ብለና ሙሉን ታሪኩን በደንብ እንድንረዳው።
ታሪኩ የሚጀምረው ከቁጥር ስንት ነው ወዳጄ?
እዮብዬ፣ አይ ስለ ውሃ የሚያወራውማ ታች ነው፣ ግን ከላይ ያለው ምክንያት ያደረገበትን ምክንያት መረዳት አለብን።
እ? እሺ እሺ አዳምጥ።
ከፍ ብለን
ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ምን አልክ?
ከአስራ ሶስት ጀምሮ አንብበው እዮብዬ። ከአስራ ሶስት ጀምሮ አንብበው። ከአስራ ሶስት
እሺ እሺ፣ የምታሳየው ነገር አለ ከዚህ ጀምሮ ነው? ዝም ብዬ ነው የማነበው?
አይ እታችም ያሉት በደንብ ነው፣ በደንብ እንዲረዱት ብዬ ነው እዮብዬ።
አይ ከርዕሱ ጋር የሚገናኘው ላይ አውራ። ምክንያቱም ጊዜ ጊዜ የሚባል ነገር አለ። ዝም ብለህ አስነብበ እንትን ብሎ ለማለፍ ከሆነ እሱ ይቅርብህ። የምታብራራው ከሆነ ግን ከአንድ ጀምርም ካልከኝ እያንዳንዱን እንድታብራራ እያደረግኩ እየጠየቅኩ ትቀጥላለህ። ትስማማለህ?
ይቻላል፣ ምንም ችግር የለውም።
Okay። ከስንት ልጀምርልህ? እያንዳንዱ ጠይቅ እጠይቃለሁ።
እኔ ከአስራ ሶስት ጀምሮ ብታነብ
እሺ አዳምጣው።
ሙሉን አንብበውና አንድ ላይ ጨምቀን እናወራዋለን።
ጨምቀን ሳይሆን አንድ በአንድ ነው የምጠይቅህ። የምን ጨምቀን ነው?
አንድ በአንድማ ወደ ሌላ ሀሳብ ሊከተን ስለሚችል ሙሉ ሀሳቡን ብንረዳው እዮብዬ
ስለዚህ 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 በቃ ስለዚህ ቁጥር 20ን አነብልሃለሁ። እሱ ላይ ተመስርተህ ታወራለህ። ምክንያቱም የሚጀምረው እዚህ ጋር ስለሆነ ማለት ነው፣ ስለ ውሃው።
አይ ከፍ ከፍ በል ከፍ በል ከፍ በል እሺ፣ ትንሽ ከፍ በል።
ቁጥሩን ንገረኝ፣ ከፍ የምልበትን እንዳነበበ ሰው ነው የሚያደርግ። እሺ ቁጥሩን ንገረኝ።
ብለህ ከ13 ጀምሮ አንብበው። ፈጠን ፈጠን ብለህ።
ዝም ብለህ እሺ። በጎንም ለማድረግ ብትቀኑ የሚያስጨንቃችሁን ማን ነው ይላል። ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራሪያቸውንም አትፈሩም፣ አትናወጡም። ዳሩ ግን ጌታን እርሱ በክርስቶስ በልባችሁ ቀድሱት። በእናንተ ስላለው ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉን እንደምታደርጉ በሚያምኑበት ነገር እንደዚህ ይላል። በዚህ ቦታ ሁለት ስዕላዊ መግለጫዎች ቀርበዋል። የኖህ የጥፋት ውሃ ጥምቀትን፣ ጥምቀት ደግሞ ድህነትን ያመለክታል። በደንብ አድርጋችሁ ስሙ። የኖህ የጥፋት ውሃ ጥምቀትን ያመለክታል፣ ምሳሌ ሆኖ ስለሚል ክፍሉ ማለት ነው። ጥምቀትን፣ ጥምቀት ደግሞ ድህነትን ያመለክታል። ውሃው ጥምቀታችን የሚያሳይ ስለሆነ ውሃው ጥምቀትን የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ በጥፋት ውሃ የኃጢአተኞች ሞት ማለት ነው። ኃጢአተኞች የሞቱበት የጠፉበትን ስምንቱ ደግሞ የዳኑበት ነው። በጥምቀት ደግሞ የክርስቲያኖችን የአማኞችን ሞት በሞቱ እንመስለዋለን አይደል የሚለው ሮሜ ላይ ጳውሎስ እሱን ከዛም ቢናገርም የሚያድን ውሃ ነው ይላል። ውሃ ይኸው የሚያድን ውሃ ነው ይላል። ሌሎች ደግሞ አይ ውሃ እንደው እንትን የሚጣልበት ውሻ የሚጣልበት ብሎ ያራክሱታል። Scholar ኦቹ ግን ያሉት ምንድን ነው? የሚያድን ውሃ ነው። ጥምቀት የአንድነት ትምህርት በመሆኑ የክርስቲያኖች ሞት መቀበርና ትንሣኤ ስለሚያሳይ ከእርሱ ጋር አንድ መሆናችን የሚያመለክት ነው ይላል። ይሄ ብቻ ግን አይደለም። ይሄ አዲሱ መደበኛ ነው። ይኸው ማስረጃ፣ ይኸው አዲሱ መደበኛ ከማጥኛ ጽሑፍ ጋር። እሱ ብቻ አይደለም። ይኸው የሌል ፕሮቴስታንቶች ደግሞ እንትን አለ፣ ምንድን ነው፣ የአዲስ ኪዳን ማብራሪያ። ይኸው ይሄን ደግሞ ተመልከቱ። እሱ ደግሞ ምንድን ነው የሚለው? የሮሜ 6ን ሲያብራራ ቁጥር 3ን እዚህ ጋር ስለዚህ የጥምቀት መንፈሳዊ ትርጉም የአሮጌው ኃጢአተኛ ስጋችን ሞትና የአዲስ መንፈሳዊ ሰውነታችን መወለድ ነው ይላል። የጥምቀት ትርጉም ይሄ ነው። አሮጌው ሰዋችን መሞት፣ የአሮጌው ኃጢአት የተጫጫነው ስጋችን ደግሞ የአዲስ መንፈሳዊ ሰውነት መወለድ ነው። ያ ሞቶ አዲስ ሰውነት ደግሞ ይወለዳል። ስለዚህ በክርስቶስ ኢየሱስ ስንጠመቅ አሮጌው ሰውነታችን ከክርስቶስ ጋር ይሞታል፣ እኛም የምንጠመቀው በሞቱ ነው ይላል። ይኸው ማስረጃ የጠቀስነው ምንድን ነው? የፕሮቴስታንቶች የአዲስ ኪዳን ማብራሪያ ነው። እናመሰግናለን። ናትሻ፣ ዲያቆን የምትቀጥሉ።
እኮ ዮብዬ አንተ
ቆይ ኢዮብዬ።
ወጣ ማለት አለብኝ።
አሁን እንቀጥል።
ቆይ ኢዮብዬ አንድ ጊዜ ቆይ ቆይ አንድ ጊዜ ቆይ ቆይ አቤኒ ጥቅሱን አወቅከው? ደረስክበት? ጥቅሱ ላይ ደረስክበት?
አዎ።
አገኘው እኮ። አይ ሲያነብ አንድ ጊዜ ቆይ mute አድርግልኝ።
መቀጠል እንችላለን።
እሺ mute አድርግልኝ።
አይ ከስልክ ወደ
አይ ችግር።